መዘመር ስላንተ ሲወራ ደስ ደስ ይለኝ ጀመር። ዛሬ ሲል ሰላም ለእናንተ ይሁን። እንዴት ናችሁ? ፍርዬ ምህረትዬ እንዴት ናችሁ? ሰላም ነው ወይ? ሁሉ መልካም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ ጌታ ይመስገን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ሰላም ብያቸዋለሁ የአባቴ ብሩካኖች፣ ውሏችሁ እንዴት ነው? ሁሉ ሰላም ነው ወይ? እኔ ጋ ሰላም ነው። ሰላም ላንተ ይሁን ወንድሜ፣ እህቶቼ፣ ሻሎም ቅዱሳኖች፣ የአባቴ ብሩካኖች፣ ለርስቱ የተለያችሁ ምርጥ ወገኖች እንዴት ናችሁ? የእግዚአብሔር ምሕረት ቸርነት ዛሬ ደግሞ በዝቶልናል። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሙሉ ብርሃን ሁላችሁም እዚህ ጋር የአባቴ ብሩካኖች ዛሬ ደግሞ እግዚአብሔር ምሕረትን አብዝቶ ይቅርታን አብዝቶልን ዛሬ በህይወት አለን። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እኔ ዛሬ ምሕረት በዝቶልኛል። ዛሬ እድሜ ተጨምሮልኛል። ዛሬ እግዚአብሔር በህይወት ኑሪ ብሎኛል፣ ፈቅዶልኛል እና እግዚአብሔርን እጅግ አድርጌ አመሰግናለሁ። የራራልኝ እግዚአብሔር፣ የደረሰልኝ እግዚአብሔር ቀላል ይሆናል። አዎ፣ በኢየሱስ ክርስቶስን በመስቀሉ ያልተሸነፈ ያልተረታ አንዳች ነገር የለምና ሁሉም ቀላል ነገር ነው። ኢየሱስ ክርስቶስ ያድናል። ዳዊት መዝሙረኛው ዳዊት መዝሙር ላይ ሲናገር እግዚአብሔርን አሰብኩት ደስም አለኝ አለ። ደግሞ የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ላይ ምዕራፍ 10:31 ላይ እንግዲህ ስትበሉም ሆነ ስትጠጡ ወይም ማንኛውም ነገር ስታደርጉ ሁሉን ነገር ለእግዚአብሔር ክብር አድርጉ ይላል እና ለእግዚአብሔር ክብር የምናደርገው ነገር ወገኖች ሁሉ እግዚአብሔርን ያስደስተዋል እና እግዚአብሔር የተባረከ ይሁን። መልካም አባት አለን፣ መልካም ጌታ አለን፣ መልካም ንጉስ አለን፣ የሚወደን የሚራራልን። በእውነት እግዚአብሔር እንዴት ያለ መልካም አምላክ ነው። ዝም ብዬ እግዚአብሔርን አሰብኩት፣ በቃ ደስ አለኝ። ምሕረቱን አስቤ አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ፣ ፍቅሩን አስቤ አቤት ስል ምሕረቱ አለ ለካ፣ ምሕረቱን አስቤ አቤት ስል ባርኮቱ አለ ለካ፣ ባርኮቱን አስቤ አቤት ስል ቸርነቱ አለ ለካ፣ ቸርነቱን አስቤ ዞር ስል ይቅርታው አለ ለካ፣ ማጽናናቱ አለ ለካ፣ ይቅርታው አለ ለካ። ኤፍዬ ሰላም ላንቺ ይሁን። እንዴት ነሽ? ሁሉ ሰላም ነው ወይ? የአባቴ ብሩካኖች፣ እኔ ዛሬ ምንም ያገኘሁት ነገር የለም። ሁሌ በሚገኘው መንፈስ ቅዱስ ተደስቻለሁ። ሁል ጊዜ በሚገኘው፣ ሁል ጊዜ ነፍሴን በሚያረሰርሳት መንፈስ ቅዱስ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። የሰዎች መገኘት አይደለም፣ የብር መገኘት አይደለም። የእሱ መገኘትና የእሱ ሕልውና ዛሬ አስደንቆኛል። ዛሬ በህይወት እንድቆም አድርጎኛል። ዛሬም ስለ እሱ እንዳወራ አድርጎኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ። በዚህ በጌታ ያልተደሰተች ነፍስ በማን ትደሰታለች ወገኖቼ? በእግዚአብሔር ደስ ይበል፣ የልብህ መሻት ይሰጥሃልና። በእግዚአብሔር ስንደሰት እሱ እንኳን አምላኬ ሆነ ብለን በእግዚአብሔር መጀመሪያ ስንደሰት ነው ሌላው የሚጨመረው እንጂ ሳንደሰት እግዚአብሔር አምላካችሁ በመሆኑ ክርስቶስን በመከተላችሁ ክርስቶስን ተስፋ በማድረጋችሁ የምታዝኑ የምትቆዝሙ ከሆነ ደስታ ሰላም የለም። እኔ ዛሬ ምንም የለም፣ በምድር ላይ ምንም የመጣ የለም። ቢሰዋው ይጎላል፣ ይሄ እንደዚህ ጎዶሎ አለ፣ ምናምን አለ፣ ሁከት አለ። አልሰማቸውም፣ አልሰማውም። ዓለም አልሰማህም፣ ስጋ አልሰማህም፣ ሰው አልሰማህም፣ ሴጣን አልሰማህም፣ ነገሮች አልሰማም። እኔ የምሰማው መንፈስ ቅዱስን ነው። መንፈስ ቅዱስን ዛሬ ስሰማ ምንድን ነው ያለው? ባለሽ ጊዜ አመስግኚ፣ ባለሽ ነገር ደስ ይበልሽ፣ ባለሽ ነገር አምላክሽን፣ እኔ አባትሽን፣ እኔ ጌታሽን ተናገሪ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ጊዜ ማለዳ ላይ ጠዋት ተነስቼ ጌታ ሆይ ዛሬ ምንድን ነው የምትለው? ዛሬስ ምንድን ነው የምትፈልገው ስል ዛሬም የተሰቀለውን ክርስቶስ ኢየሱስ ስበኪው አለኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የተሰቀለው ከሙታን በኩር ሆኖ የተነሳው የሚነገርለት፣ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። እኔ ነግሬያቸዋለሁ። ሰይጣን ግራ የማጋባ ሁሌ ስለምስቅ ነው። ሁሌ ስስቅ ግራ ይጋባል ሰይጣን። እኔ ሰይጣንን ግራ አጋባዋለሁ እየሳኩኝ ደስ እያለኝ። ለምን? እኔ የክርስቶስ ልብ ስላለኝ ከአፌ አውጥቼ ካልተናገርኩ አንዳች ነገር አያውቅም። እሱ foolish ነው፣ አያውቅም፣ አያውቅም። ኢየሱስ ያድናል። ስለዚህ እኔ እንደው ልማዴ ነው ችግር ፊት መዘመር። እኔ እንኳን ልማዴ ነው ማጣት ፊት መዘመር አለ እግዚአብሔር ባሪያው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እስቲ እናምልከው፣ አምልከ ነው አንድ ምስክርነት ሰምተን ደግሞ ዛሬ እግዚአብሔር በማለዳ ለእኔ የተናገረኝን ለእናንተ ደግሞ አብረን እግዚአብሔርን ቃል እንካፈላለን። እስኪ እንደው ልማድ ያላችሁ በቃ ከሁኔታ ወጥታችሁ የምታመልኩት ይህን ቅዱሱ ጌታ እስኪ አምልኩት፣ እናምልከው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ እሱ ጻድቅ ነው። የወደቁትን አንስቶ ከእንደገና የሚያቆም የሚሸላልም፣ ክብር ለእርሱ ይሁን። ሃሌሉያ። ኢየሱስ ያድናል። እናመሰግነዋለን፣ እናክብረዋለን። ቅዱስ ጌታ አለን፣ አባት አለን። አባት የሌለው ሰይጣን እዛ ይረድ ያልቅስ። ይሰማል። ሰይ። ሰይ። ሃሌሉያ።
እኔ እንደው ልማዴ ነው ሳይነጋ መዘመር። እኔ እንደው ልማድ አለኝ ችግር ፊት መዘመር። ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ሆነ እንዳልነበረ። ድሮም የበላይ ነህ፣ ክብር ነው መገኛህ። ከኔ ቤት መጥተህማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛህ። ከኔ ቤት ሲሆን ሲሆን አልቆጥርብህ። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ወዳጄ፣ ልበል ንጉሴ፣ ልበል ንጉሴ። ድሮም የበላይ ነህ፣ ክብር ነው መገኛህ። ከኔ ቤት መጥተህማ
ሃሌሉያ። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ሃሌሉያ። ሰላም ሀንዬ፣ እንዴት ነሽ? ሁሉ መልካም ነው። ኢየሱስ ያድናል።
የዕለቱን መስዋዕት ለእኔ የሚሻው ያሳርግለት ያውድ መዓዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ። የዕለቱን መስዋዕት ለእኔ የሚሻው ያሳርግለት ያውድ መዓዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ።
ሰይ።
ጥያቄ ኖሮ ተመለሰ ዘመራልተው ፍቅሬም አልቀነሰ።
ጥያቄ ኖሮ ያልተመለሰ፣ ፍቅሬም አልቀነሰ። ማጠኛውን ስጡኝ። ሰይ። እኔ ጋ ደርሶ አምልኮ አይጓደል። ሰይ። ሰይ። ሃሌሉያ።
ላስተዋለውማ ተፈጥሮ ያወራል፣ ሊነጋጋ ሲቀርብ እጅግ ይጨልማል። ምልክት
ምልክት ነበረ። ደረሰ ሰዓቱ። ሃሌሉያ። ሰይ። ኢየሱስ ጌታ ነው እያልን ነው። ኢየሱስ ያድናል። ኢየሱስ ይታደጋል። ሰይ፣ የእግዚአብሔር ልጅ ኢየሱስ እሱ ጌታ ነው። ሰይ፣ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ቢፈለግም ቢፈለግም የታጣለት እሱ ቅዱስ እግዚአብሔር። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ዛሬም ይነገርለታል፣ ይሰበክለታል። ኢየሱስ ክርስቶስ ያድናል። ሃሌሉያ። አዎ፣ ለኢየሱስ እኛ ህመምተኞች ነን። ኢየሱስ ክርስቶስ ያድናል። ጤናማዎች ብንሆን ለእናንተ፣ ህመምተኞች ብንሆን ለጌታ ለኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ዳዊት ንጉሥ ሆኖ ሳለ ተነስቶ፣ ኧረ ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ስም ሲጠራ የሚያንገሸግሸው የሚያስቆጣው ያ ዲያብሎስ ነው። ስለዚህ ከሰዎች ጀርባ ያለ የእግዚአብሔር ልጅ ኢየሱስ ክርስቶስ ሲመለክ ስሙ ሲጠራ የሚያንቀጠቅጠው ክፉ ዛሬ በኢየሱስ ክርስቶስ ስም ስራውን አፈርሳለሁ። የክርስቶስን አዳኝነት የእሱን ጀግንነት እናወራለን፣ እንናገራለን፣ አንታክትም። ሃሌሉያ። ንጉሥ ዳዊት ኬት እንዳነሳው አምላኩን ስለሚያውቅ ተነስቶ አመለከ፣ ራቁቱን ጨፈረ፣ ዘፈነ በእግዚአብሔር ፊት። ያቺ የሳኦል ልጅ አምላክ የሌላት የማታውቅ የደፋሩ ልጅ፣ አንተ ንጉሥ አይደለህም እንዴ? ንጉሥ ምን ሆኖ ነው እንደው ንግስናውን የረሳው ብላ በትዕቢት ስትናገር፣ አንቺ አባትሽ አይደለም እኮ ከዛ ከረኝነት አምጥቶ የንግስናን ቦታ የሰጠኝ፣ ከሆንኩለት በላይ እሆንለታለሁ ብሎ በፊቱ በአምላኬ ፊት አለ፣ በአምላኬ ፊት እጫወትለታለሁ፣ እጫወታለሁ፣ ዘምራለሁ፣ አመልካለሁ፣ አነግሰዋለሁ። አንቺ ደግሞ ማነሽ የአምላኬን ክብር ልታስቆሚ፣ ያነገሰኝን ጌታ ትዕቢት ወይም ደግሞ እኔነት ልታስይዥኝ የመጣሽ? ኢየሱስ ክርስቶስ ዛሬም ነገም ለዘለዓለም ጌታ ነው። ኢየሱስ ክርስቶስ ያድናል። መጽሐፈ ሳሙኤል ካልዕ ምዕራፍ 6 ላይ ሲናገር ዳዊትም ቤተሰቡን ሊመርቅ ተመለሰ። የሳኦል ልጅ ሚልኮን ዳዊት ለመቀበል ወጣችና፣ አሁን ለማየት አረ እዚህ ጋር ብቅ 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 ያላችሁ ሳትጠሩ መታችሁ ማለት ነው። ልክ እንደ ሳኦል ልጅ ሚልኮን የሆናችሁ እግዚአብሔር ሲመለክ በውስጣችሁ ያለው ክፉ አጋንንት ጭር ድብን እርር የሚለው እርር ይበል እንጂ ኢየሱስ ክርስቶስ ጌታ ነው። ዛሬም በጌታ ደስ እያለኝ ባናቴ ቆሜ አመልከዋለሁ። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሰይጣን ክፉ እንዳለቅስ እንድቆዝም፣ ሳለቅስና ስቆዝም፣ አሁን እኮ እዚህ ጋር እያለቀስኩ እዚህ ጋር እኮ ቸግሮኛል ወይም ደግሞ እንደዚህ ሆኛለሁ ብል ተነስታችሁ እኮ አትሳደቡ። አቤት አቤት፣ ወይም ደግሞ አቤት ይኸው ውጭ ሀገር የገባም እንደዚህ ያለቅሳል፣ ወይም የሆነ ነገር አበሻ comment ሲሰጥ እኮ አይን የለውም አጋንንት ስለሚጠቀምበት ማለት ነው። ስለዚህ አላለቅስም፣ እየሳኩኝ ጠላትን አስቆጣዋለሁ። ኢየሱስ ያድናል። እሺ፣ የሳኦል ልጅ ሚልኮንም ዳዊትን ለመቀበል ወጣችና ምናምንቴዎች እርቃናቸውን እንደሚገለጡ የእስራኤል ንጉሥ በባሪያዎችና በቆነጃጅቱ ፊት እርቃኑን በመገለጡ ምንኛ የተከበረ ነው አለች። ዓይኗ ያልተከፈተ፣ እኔነት የያዛት፣ ክፉ የሚጠቀማት። ዳዊትም ሚልኮንን ሚስቱን ብትሆን ምን አለ? በእግዚአብሔር ፊት ዘፍኛለሁ። በእግዚአብሔር ሕዝብ እስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስለዚህ በእግዚአብሔር ፊት እጫወታለሁ፣ አሁንም ከሆንኩለት ይልቅ እሆናለሁ፣ በዓይንሽም እዋረዳለሁ፣ ነገር ግን በተናገርሽው ቆነጃጅት ዘንድ ከብራለሁ አላት። የሳኦል ልጅም ሚልኮን እስከ ሞተችበት ቀን ድረስ ልጅ አልወለደችም። አያችሁ፣ የእግዚአብሔርን ነገር በመቃወም በተነሳችሁ ቁጥር ነገራችሁ እየተዘጋ እየተዘጋ ከሚቆም በምስጋና ስር ድል አለ ተብሎ እንደተጻፈ እያመሰገንከው እየተቀደስክለት ለአምላክ ለቅድስና ባናትህ ቆመ ስታመልክ ነገር ይለቀቃል። አይ እምቢ ብለህ የምትቃወም ከሆነ እንደ ሚልኮን ነገሩ ተዘግቶ እስከ መቃብር ትወርዳለህ። ኢየሱስ ክርስቶስ ዛሬም ነገም ያድናል፣ ይታደጋል። ኢየሱስ ያድናል። ዓለማውያኖች እዚህ ጋር ተነስታችሁ ዳንኪራ ትመቱ የለ እንዴ? እናንተ ዳንኪራ ትመቱ የለ እንደ ሃይማኖተኞች እ? ለዛውም አምላክ ነው ብላችሁ ተነስታችሁ ከጥምቀት ላይ የሆነ ዓመት በዓል ላይ አዶ ከብሬ ሳይቀር አጋንንት አረ እንዴ ባናቱ ቆሞ የሚጨፍረው? የእግዚአብሔር መንፈስ ባለበት አርነት አለ ተብሎ ተጽፎ አርነት መውጣት ሲገባችሁ ከነ አርነታችሁ የምትጮሁ፣ ኧረ ኢየሱስ ክርስቶስ ለዘላለም ጌታ ነው። በደንብ አድርጌ ነው የማመልከው። ኢየሱስ ያድናል። ሃይማኖትን አንሰብክም። ሕይወትና መንገድ የሆነውን ክርስቶስ ኢየሱስን እንሰብከዋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ገና ይጨመርለታል። ገና ባናቱ ቆመን ነው የምናመልከው። ሃሌሉያ። ሰይ፣ እኔ comment አላይም።
በስልጣን በስልጣን የሚመስል በስልጣን በስልጣን የሚመስል
ሰይ፣ በኃይል።
የሚመስል በኃይል በኃይል የሚመስል በክብር በክብር የሚመስል በክብር በክብር የሚመስል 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 የሚመስል።
ሰይ። ሰይ። የኔ ጌታ ኢየሱስ። የኔ ጌታ ኢየሱስ ጎበዝ ጀግና፣ የኔ ኢየሱስ ጀግና። ስለ እሱ ቢወራስ፣ ስለ እሱ ቢነገርሳ? ሰይ። እሱም ዛሬም ጌታ ነው።
እሱ ዛሬም ጌታ ነው። እሱ ዛሬም ንጉሥ ነው። እሱ ዛሬም ጌታ ነው። እሱ ዛሬም ንጉሥ ነው። እሱ ዛሬም ጌታ ነው። እሱ ዛሬም ንጉሥ ነው። ይኸው ይኸው አምልኮዬ፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታዬ፣ ይኸው ይኸው ጭብጨባዬ፣ ይኸው ይኸው አምልኮዬ፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታዬ፣ ይኸው ይኸው ጭብጨባዬ።
ሰይ።
ምስጋናዬ ይኸውና።
ሰይ ሰይ፣ ኢየሱስ ክርስቶስ ጌታ ነው። ሰይ፣ አሜን፣ ሃሌሉያ። ጠላት ዲያብሎስ ተወጋ። ሰይ። ጠላት እርር ይበል፣ ኢየሱስ ክርስቶስ ያድናል።
ፍቅሩን የቀመሰ እስቲ ዘምር።
ሰይ።
ነው ጌታ።
ሃሌሉያ! በአራቱ ማዕዘን ሃሌሉያ! ኢየሱስ ያድናል፣ ይታደጋል። ንጹህ ለሆነ ጌታ።
ከተባለው በላይ ዝማሬ ይሁንልህ፣ ከተባለው በላይ ክብር ይሁንልህ፣ ከተባለው በላይ እልልታ ይሁንልህ።
ሰይ።
አምልኮዬ ይኸውና፣ ይኸውና፣ አምልኮዬ ይኸውና፣ ይኸውና፣ አምልኮዬ ይኸውና፣ ይኸውና፣ አምልኮዬ ይኸውና።
ሰይ፣ ክብር ለመንፈስ ቅዱስ። ሰይ፣ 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 ሰይ።
ምስጋና አለኝ ዝማሬ የምሰጠው ለጌታ፣ የምሰጠው ለአምላኬ፣ እዘምርለታለሁ፣ ከዚህ በላይ እሆናለሁ። ያደረገልኝ እኔ እኮ ነኝ የማውቀው፣ እኔ እኮ ነኝ የማውቀው፣ እኔ እኮ ነኝ የማውቀው። እኔም አለኝ ምስጋና፣ እኔም አለኝ ዝማሬ የምሰጠው ለጌታ፣ የምሰጠው ለአምላኬ፣ እዘምርለታለሁ፣ ከዚህ በላይ እሆናለሁ።
ሰይ። ሰይ።
ከተባለው በላይ ዝማሬ ይሁንልህ፣ ከተባለው በላይ ክብር ይሁንልህ፣ ከተባለው በላይ እልልታ ይሁንልህ፣ ከተባለው በላይ ጭብጨባ ይሁንልህ። ይኸውና አምልኮዬ፣ ይኸውና፣ ይኸውና አምልኮዬ፣ ይኸውና፣ ይኸውና አምልኮዬ፣ ይኸውና፣ ይኸውና አምልኮዬ ይኸውና።
እሰይ፣ ሃሌሉያ! ኢየሱስ ዛሬ ነገም ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ጌታዬ ሲመለክ ሴጣን መንታ መንታ ያለቅሳል። ይህንን አውቃለሁ። ኢየሱስ ሲከብር ሴጣን መንታ መንታ ያለቅሳል። በሰዎች ውስጥ ሆኖ ሴጣን ያለቅሳል። ስጋ ለብሶ ለብሶ ያለቅሳል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እግዚአብሔርን በመጣው በቴክኖሎጂ ሁሉ እናመሰግነዋለን። ከመንፈስ ይሁን እንጂ፣ ከመንፈስ ለመንፈስ ቅዱስ ይሁን እንጂ ሚልኮን ምን አገባት? ኢየሱስ ክርስቶስ ያድናል። በአናቴ ቆሜ አምላኬን አመሰግነዋለሁ። የተደረገልኝ እኔ ነኝ የማውቀው። እንደ እብድ ሆኜ አመልካለሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እናንተ እንደውም አንዳንድ ጊዜ ብቅ እያልኩኝ ነው እንጂ እኔ በዚህ በተለቀቀ ከተማ በተለቀቀ ሀገር ስር እግዚአብሔር አስገብቶኝ በ earphone ኤ ስፈልግ ራፕ ስፈልግ ሬጌ እንደፈለኩ አጥንቶቼን ሁሉ እንዲህ እንዲህ እያደረኩ ለአምላኬ ማመልክለት ኢየሱስ ክርስቶስ ጌታ ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ቅዱስ ስሙን ባርኩት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው እያልኩ ሴጣንን በቦክስ እያልኩት፣ ሴጣንን በቦክስ እየመታሁት እንዲህ ሳመልክ ኢየሱስ ክርስቶስ ጌታ ነው ስለው ሴጣን ወደኋላ፣ ኢየሱስ ያድናል እያልኩ እንዲህ ስለው ደግሞ ወደ ፊት ለፊት፣ ኢየሱስ ጌታ ነው ስል በዚህ በዛ እየተዘረጋ የሚዘረገፍ ሴጣን።
የሚመቸኝ። አዎ፣ በደንብ አድርጌ ለዓለም night club ሄዶ ሰዎቹ ለሴጣን እንደዚህ እያሉ የማይሆኑት ነገር የለም። አጥንታቸውን ሁሉ እንዲያዝለፈልፉ አይደል የሚደንሱት? ለሴጣን night club ሄዶ ለሴጣን አይደል እንዴ ልክ እንደዚህ እያሉ ክቡር ሰው እንደ እንስሳ ሆኖ አጥንቱ ሳይቀር እንደዚህ ልክ ፖሊዮ እንደያዘ እንደዚህ እያለ የሚጨፍረው በአናቱ። እኔም ለአምላኬ ይገርማቸዋል። ትምህርቴን ልጆቼን ሳደርስ ውጭ ስሄድ በ earphone አድርጌ ሴጣንን የሆነ አንዳንድ ጊዜ ቆም እልና በእግሬ በቃ የተረገጥክ አንተ ክፉ፣ የተረገጥክ አንተ ክፉ፣ በኢየሱስ ስም ረግጥሃለሁ። በቦክስ ነው ምልህ። ኢየሱስ ያድናል። ሃሌሉያ! ኢየሱስ ጌታ ነው። በአራቱ ማዕዘን ረገጥኳችሁ፣ ገለበጥኳችሁ። ዲያብሎስን ተቃውሙት ከእናንተ ይሸሻል ተብሎ ተጽፏልና እቃወመዋለሁ እንጂ እያላዘንኩኝ ጥያቄ በጥያቄ የሆነ የሰኞውን ጥያቄ think እያደረኩ የማክሰኞውን reward forward እያደረገ ሰይጣን በእኔ ላይ ኮበርተኒ ኳስ እየተጫወተ አይሄድም። አልፈቅድለትም፣ አላከራየውም። ብዙ ዘመን ሳላውቅ የተከራየኝን አስወጥቼዋለሁ። ኢየሱስ ክርስቶስ ጌታ ነው። አው ኢየሱስ ክርስቶስ ያድናል። ወይ ኢየሱስ ክርስቶስ ጌታ ነው። እውነቴን እኮ ነው የምላችሁ። ሰይጣን ስንት ዘመን ነው፣ ስንት ዘመን ነው እናንተን የረገጣችሁ? ፕራም እየገፋችሁ ከሆነ ስለ ሽሮ ስታስቡ፣ ስለ በርበሬ ስታስቡ፣ ስለ ምናምን ስታስቡ፣ ምናምን ስታስቡ፣ የሆነ መንገድ ስትሄዱ አንዳንድ ሄዳችሁ ስትጋጩ፣ ወይኔ ጌታ ሆይ ምን ሆኜ ነው? ራሴን ልስት ነው እንዴ? በቃ እኮ ጌታ ሆይ ድረስልኝ። በሀሳብ ብቻ እኮ ተጋጨው። ከስንቱ ጋር ተጋጭታችኋል? ከመስታወት ጋር ተጋጭታችኋል። ከመኪና ጋር ተጋጭታችኋል። ካልተጋጫችሁ እንዴ ስንት ጊዜ ገና መንገድ ላይ ስንታችን እኮ መንገድ ላይ እግዚአብሔር አባናችሁ። ወይኔ ጌታ ሆይ ወይ ገደሉ ጫፍ ላይ ደርሼ። ኢየሱስ ያድናል፣ ይታደጋል። ሃሌሉያ! ክብር ለኢየሱስ ይሁን። እንዲህ እየሳኩ ሰይጣንን አስለቅሰዋለሁ። ክብር ለሰማይ ላይ። ጥያቄ በመስቀል ላይ ተመልሷል። ከዚህ በፊት የእግዚአብሔር ቃል እውነት ሳይገባኝ ጠላት በጭንቅላቴ ላይ ሀሳብ እየከተተ የተጫወተባቸውን ዘመናት አሁን አስለቅሰዋለሁ። አሁን አናት አናቱን፣ ቀና ስል ወገቡን፣ ከፍ ስል አንገቱን እያልኩት በእግዚአብሔር ቃል ማን ቀና ብሎ ወደ ላይ ሀሳብ ልታስገባ ፈቀደልን? በጌታ በኢየሱስ ስም ተወጋ። በጌታ በኢየሱስ ስም ተረገጥ። አታቀኝም? እኔ የእግዚአብሔር ልጅ የኢየሱስ ክርስቶስ የጀግናው ልጅ እንደሆንኩኝ በመስቀል መረገጥህን ረስተህ እኔ ጋር መተህ ልትወጣ አትችልም። ተነቅቶብሃል። አናት አናቱን እያልኩ እያሰቃየሁት ነው የምሄደው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ወገኔ እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ዛሬ አስቀዋለሁ። ኢየሱስ ክርስቶስ ለዘላለም በቃ አስቆጣዋለሁ። ሴጣን እኔን ሲያይ ይቆጣል፣ ስስቅ ይቆጣል። እናቴ እንዳትቆዝም። ሃሌሉያ። ተነሽና አብሪ፣ ብርሃንሽ ወጥቶልሻል ብሎኝ፣ አይ ብርሃን አይደለሁኝም እኔ ጨለማ ነኝ። በግድ ጨለማ ካልሆንኩኝ ጌታ ሆይ በቃ እኔ ጨለማ ጨለማ መሆን አለብኝ። እኔ የዓለም ብርሃን ነኝ። የሚከተለኝ ሁሉ የህይወት ብርሃን ይሆንለታል። የህይወት ብርሃን ይሆንለታል። ህይወት ብርሃን ነው ከሆነ ሽሮና በርበሬ ጎደለ ጨለመ who care ምን አገባኝ እንዴ? ወይ ጉድ አለ አለ። የኔም ቤት ስጦታ ጎንደሬዋ ልንገርሽ፣ ማርያም ያንቺ አይደለችም። ማርያም ራሷ የክርስቶስ ናት። ማርያም እመብርሃን ያንቺ በመሆን የእሷ በመሆንሽ እሷ አታውቅሽም። ልነግርሽ እወዳለሁ። ዛሬ እነግርሻለሁ በደንብ አድርጌ መስማት ከፈለግሽ። ማርያም ራሷ የጌታዬ፣ ማርያም ራሷ ጌታ እንዳላት፣ አምላክ እንዳላት፣ ንጉስ እንዳላት ተናግራለች። መጽሐፉን እኮ የቅዠት መከላከያ አድርጋችሁ ከትራስ ስር ስለምታስቀምጡ እኮ ነው እናንተ ሃይማኖተኞች የእግዚአብሔርን ቃል የማታውቁ። እናንተን ሃይማኖት አይደለም እንሰብካችሁ፣ እውነትና መንገድ የሆነውን ኢየሱስ ክርስቶስ እንነግርሻለን። ማርያም እሷ ራሷ የጌታ ንብረት ናት፣ የጌታ ዕቃ ናት፣ የእግዚአብሔር እንጂ ማርያም ያንቺ አይደለችም። ማርያም ራሷ ብትኖር ኧረ በሕግ አምላክ ነው የምትልሽ። ወዴት ምኑን ከምኑ ጋር መጣሽ ነው የምትልሽ። ምኑን ከምኑ ጋር ቃል አለማወቃችሁ መጥፋታችሁ ነው የምትላችሁ። ማርያም ራሷ ብትኖር በይ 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 ሳይሻገር ወራጅ አለ። እኔ ራሴ የጌታ ነኝ። ያቺ ታስራ የተቀመጠችውን ውርንጭላ ፈታችሁ አምጧት። ለምንና ለማን ቢሏችሁ ለጌታ ታስፈልገዋለች በሏት ተብሎ የተጻፈልኝ ለእኔ እኮ ነው። አላነበብሽውም እንዴ ነው የምትልሽ የኔ እመቤት። እንትና ጎንደሬ ናት ጎጃሜ ያልሽዋ።
እዚህ ጉባኤ ላይ ጎንደሬ የለም፣ ጎጃሜ የለም፣ ኦሮሞ የለም፣ ገሞ የለም፣ ከምባታ የለም፣ ሀዲያ የለም። እዚህ ጉባኤ ላይ የኢየሱስ ክርስቶስ ከዘር፣ ከነገድ፣ ከቋንቋ የተዋጀ ህዝብ ነው እዚህ ጋር ያለው። ጎንደሬ የለም፣ ጎጃሜ የለም፣ ምናምን የለም። ሁሉም በክርስቶስ፣ ሁሉ ለክርስቶስ፣ ከዛ ወደ ክርስቶስ፣ ኢየሱስ ክርስቶስ ያድናል። ስለዚህ እንትናየ ጎንደሬ ጅንጃንካ ብለሽ ስምሽን የጻፍሽው ስሚ፣ ማርያም ያንቺ አይደለችም። ማርያም የክርስቶስ ናት። ኢየሱስ ክርስቶስ ጌታ ነው። የሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 45 ጀምሮ ላንብብ፣ 46 ጀምሮ ላንብብልሽ። ማርያም እንዲህ አለች። ምን አለች? ነፍሴ ጌታን ታከብረዋለች። ማርያም ጌታ አላት። ጌታዋን የምታከብር ናት። ገባሽ? ስሙ እዚህ ጋር ማርያም ራሷ የተፈጠረችበትን ዓላማ ጠንቅቃ ታውቃለች። ክብር ለኢየሱስ ይሁን። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። መንፈሷ ራሷ በአምላኳ በመድኃኒቷ ሐሴት ታደርጋለች እንጂ ማርያም የአንቺ አይደለችም። ማርያም የክርስቶስ ናት። የክርስቶስን ቃል አክብራ ያለፈች ንጽሕት ቅድስት ሴት ናት። አለቀ ጉዳይ። ከዛ በተቀረ ዝም ብላችሁ ብትንጨረጨሩ ብትወራጩ ቃሉ ይፈርድባችኋል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስሙ በደንብ አድርጋችሁ ጆራችሁን ከርክሯችሁ ከሃይማኖተኝነት መንፈስ ወጥታችሁ ሕይወትና መንገድ የሆነውን ክርስቶስ ኢየሱስን ዛሬ ነግራችኋለሁ። እየተሳደባችሁ ስሙ። ጌታ ኢየሱስ ክርስቶስ እኮ በምድር ላይ ሲመላለስ ይሄ ደግሞ ከየት ነው የመጣው? ማን የሚሉት ደግሞ አንተ የጸራቢው ልጅ የዛ የዮሴፍ ልጅ አልነበርክም እንዴ? ሂድ ከዚህ ይሉት ነበረ። የኔ እመቤት፣ የምንሰደበው ለወንጌል ከሆነ ምንም ችግር የለብንም። ሰው በዓለምም እኮ ተነስቶ ዝም ብሎ መንገደኛም ሰውን እየሰደበ ያለበት ጊዜ ነው። ኢየሱስ ያድናል። ስሚ፣ ዛሬ ስሙ። ማርያም ራሷ ማርያም ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ብፅዕት ይሉኛል። እኔ ምስኪን ነበርኩኝ፣ በሰው ዘንድ በሰፈሩ፣ በቀበሌው፣ በመንደሩ የማልታወቅ የማልታይ ነበርኩኝ። እግዚአብሔር ግን አብርሃም ሳይወለድ የነበረው ቃል የነበረው የእግዚአብሔር ቃል ተነስቶ መጥቶ ሰው ሆኖ ስጋ ለብሶ ሊመጣ በምድር ላይ ሊመላለስ ሲፈልግ የተሰበረ ልብ ያለው ትህትና ያለው መንፈስ ቅዱስ አይቶ በሷ ውስጥ ስላረፈ የባሪያይቱን ውርደት ተመልክቷልና ከአንተ የተነሳ ብፅዕት ይሉኛል አለች እንጂ ተነስታ ያመልኩኛል አላለችም። የኔ እመቤት በተከፈተ እስትንፋስ ሁሉ ያለው የእግዚአብሔርን ክብር ያውራ ተብሎ ተጽፏል። የኔ አንደበት የኢየሱስ ክርስቶስን አዳኝነት ሲናገር፣ የአንዳንዶቻችሁ አንደበት ደግሞ ለማርያም ጠበቃ ቆማችሁ ስትሳደቡ፣ አቤት አቤት አቤት! ማርያም ከኔ ጎን ነው የምትቆመው። በዛ በምጽአቱ ሰዓት አምላኬ እንዳለችው አምላኳን ከሚያከብሩ ጋራ ስንቆም የኔ ተሳዳቢ የት እንደምትቆሚ እንግዲህ አንቺ ራስሽ ታውቂዋለሽ። ኢየሱስ ክርስቶስ ያድናል፣ ማርያም ግን አታድንም። ዛሬ አስረግጬ እነግርሻለሁ። ኢየሱስ ያድናል። ከዛስ ነፍሴ ጌታን ታከብረዋለች፣ በመንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና ትውልድ ሁሉ ብፅዕት ይሉኛል። እሺ፣ ብርቱ የሆንኩ እኔ ጀግናዋ ማርያም መልክ ያለኝ ውበት ያለኝ እውቅና ያለኝ አላለችም። ምላስ ያለኝ እንዳንቺም አላለችም። እንደናንተ ምን አለች? ብርቱ የሆነው እርሱ፣ ወደ እርሱ ነው ቀስቱን ያደረገችው። ብርቱ የሆነው እርሱ ኢየሱስ ክርስቶስ፣ ብርቱ የሆነው እርሱ፣ ብርቱ የሆነው እርሱ ኢየሱስ ክርስቶስ ያድናል፣ ይሰመርበታል። ሃሌሉያ። እኔ ብርቱዋ፣ እኔ ቆንጆዋ፣ እኔ ሀብታሟ፣ እኔ ምላስ ያለኝ አላለችም። እርሱ ብርቱ፣ ብርቱ የሆነው እርሱ፣ ሃሌሉያ፣ ብርቱ የሆነው እርሱ ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል፣ ይታደጋል። ብርቱ የሆነው እርሱ፣ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና። እኔ ብርቱ የሆንኩኝ ቁመናዬ ስላማረ ውበት ስላለኝ attract አድርጌ እግዚአብሔርን መንፈስ ቅዱስን attract አድርጌ ልጁ ክርስቶስ ኢየሱስ በእኔ ውስጥ እንዳድር አደረግኩ አላለችም። ብርቱ የሆነው እርሱ በእኔ ታላቅን ስራ አድርጓልና ለአምላኳ የተናገረች ናት። ስሚ፣ ኢየሱስ ያድናል። ስሚ፣ ማርያም በሕይወት ብትኖር ኖሮ ትነግርሽ ነበረ። ገባሽ? ቃሉ እየነገረሽ ነው። አልሰማም ካልሽ ወየውልሽ፣ ወየውልህ አንተ ሃይማኖተኛ፣ የእግዚአብሔርን ቃል የማትሰማ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ያድናል። የባሪያይቱን ውርደት ተመልክቷልና እርሱ ብርቱ የሆነው ታላቅን ስራ በእኔ አድርጓል። Wait.
Hi, is
የሆነው እርሱ፣ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና ስሙ ማን ይባላል? ቅዱስ። ሄይ፣ ቅድስት ነኝ አላለች። ስሜ ቅድስት ነኝ፣ ብርሃን ነኝ፣ ብርሃን ነኝ አላለችም። ስሚ በደንብ አድርገህ ስማ፣ በደንብ አድርገህ ኮርኩራ ሃይማኖተኛ። ኢየሱስ ክርስቶስ በመስቀል ላይ የሞተልህን ስራ የት ከተህ ነው ያልሞተልህን? ያልሞተ፣ ያልተነሳ፣ ያላረገልህ፣ በጥፊ ያልተመታውን ተነስተህ ድርቅ ብለህ አፍን ከፍተህ የምትናገር ይፈረድብሃል። ቀልድ የለም በልጁ በክርስቶስ ኢየሱስ ቀልድ የለም። ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። እስኪ ሌሎች ፍጥረታቶች አማላጅ ቢባሉ እስኪ እንያቸው መስቀል ላይ መች ዋሉ? በቀራንዮ መስቀል የሞተው ስለኛ ኢየሱስ ብቻ ነው የሰው ልጅ መዳኛ። ስማ፣ ኢየሱስ ያድናል። ሌሎች ፍጥረታቶች አማላጅ ቢባሉ ማርያም፣ ገብርኤል፣ ሚካኤል፣ ታሪክ የማውቃቸው የማያውቃቸው፣ እነ አርሴማ፣ እነ አርሴናል ምናምን ምንጥርሴ ምንም ታሪክ ምንም ጎግል የማያውቃቸው አሁንም ነግራቸዋለሁ ጥርቅም አድርጌ እያንዳንዳቸው እስኪ ይጠሩ። ሌሎች ፍጥረታቶች አማላጅ ቢባሉ እስኪ እንያቸው መስቀል ላይ መች ዋሉ? ጥያቄ ምልክት። ማርያም ራሷ እኮ ቆማ ከኢየሱስ ወንድሞች ጋር ታለቅስ ነበረ፣ ትጮህ ነበረ እንጂ መስቀል ላይ አልወጣችልህም፣ አልወጣልህም። የኔ ጌታ አልወጣልህም። ልቦና ትስጥሽ። አይናችሁን ያወረው ክፉ መንፈስ በኢየሱስ ስም የተወጋ ይሁን። በጌታ በኢየሱስ ስም ይወጋ። ይሄ ትክክለኛው። ሌሎች ፍጥረታቶች አማላጅ ቢባሉ እስኪ እንያቸው መስቀል ላይ መች ዋሉ? ጥያቄ ምልክት። በቀራንዮ መስቀል የሞተው ስለኛ ኢየሱስ ብቻ ነው የሰው ልጅ መዳኛ። አለቀ ጉዳዩ። አራት ነጥብ። ካላስ። እሺ፣ እንደፈለጋችሁ መሆን ትችላላችሁ። እንደፈለጋችሁ። ሴጣን ከመወራጨትና ከመሳደብ ያለፈ ጉልበት የለውም፣ የለውም ጉልበት። ሃሌሉያ። እሺ፣ እርሱ ብርቱ የሆነው፣ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና ስሙ ቅዱስ ነው። ምህረቱ አለች። እኔ ቅድስት ነኝ አላለችም። ስሙ ቅዱስ ነው። ከዛስ ምህረቱ ነው እንጂ አለችው። ምህረቴ ለሚከተለኝ አላለችም። ምህረቱ ለሚፈሩት፣ ምህረቱ እርሱን ለሚፈሩት፣ እሱን ለሚያከብሩት፣ እሱን ለሚከተሉት፣ ምህረቱ ለሚፈሩት እስከ ትውልድና ትውልድ ይኖራል። ሃሌሉያ። ለምን ቢባል እሱ ያለ የነበረ ለዘላለም የሚኖር ነዋ። አልኖሩም። ማርያምም ሞታለች። ጻድቃን ሰማዕታቶችም ሁሉ ሞተዋል። ሁላቸውም። አልሞተችም። ድርቅ እናንተ ሞታለች፣ አርጋለች ብሎ ያለው ደግሞ ማን ነው? ተጠራጣሪው ቶማስ። እናንተ የራሳችሁ መጽሐፍ ላይ የጻፋችሁት ቶማስ በደመና ስትሄድ፣ ቶማስ፣ እንደ ቶማስ ያለ ተጠራጣሪ አለ እንደ ደቀ መዝሙር ተጠራጣሪ? ጌታ ኢየሱስ ክርስቶስን እኮ የተወጋ ጎኑን ነክቶ ያመነ እኮ ደፋር ተጠራጣሪ ነው። ማርያም በደመና ብቻዋን ተነስታ ስትሄድ አይቶ መመስከሩ። ደፋሮች ናችሁ። አትሸወድ የኔ ጌታ። ለምንስ ነው በደመና ተነስታ ብቻዋን ቶማስ እስኪያይ ድረስ የምትሄደው? በትንሣኤ ሰዓት እንገናኛለን። ኢየሱስ ክርስቶስ ያድናል። ሃሌሉያ። አራት ነጥብ። እንደውም በላይ ማርያም እንዲህ አለች። ማርያም የጌታ የኢየሱስ ክርስቶስ እናት፣ ነፍሴ ጌታን ታከብረዋለች፣ ጌታ አላት ማለት ነው። መንፈሴ ደግሞ አለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። እነሆ ከዛሬ ጀምሮ የባሪያይቱን ውርደት ተመልክቷልና ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱ፣ ብርቱ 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 የሆነው እርሱ፣ ጀግናው እርሱ፣ ኃያሉ እሱ፣ መዳኛው እሱ፣ መንገዱ እሱ፣ ትንሣኤ እሱ፣ መንገድ እሱ፣ ከሲኦል መውጫ እሱ። እሺ፣ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና። ይሄን ስሙ በደንብ አድርጋችሁ፣ ቃሉን ገልብጣችሁ አታንብቡት፣ አትገለባብጡት። የሃይማኖተኝነት መንፈስ ድርቅ አድርጋችሁ ከቃሉ ጋር ተስማሙ። ብርቱ የሆነው እርሱ በእኔ ታላቅን ስራ አድርጓልና ስሙ ቅዱስ ነው፣ ተዋወቁት። ስሙ ቅዱስ ነው። ምሕረቱ ደግሞ ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃያል አድርጓል። ትዕቢተኛን በልባቸው ሐሳብ በትኗቸዋል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል።
ባለጠጎችንም ባዶአቸውን ሰዷቸዋል። ይሄን ሁሉ ያደረገው ብርቱ የሆነው እርሱ። ሃሌሉያ! ምን ፈለግሽ? ምን ትፈልጋለህ ከዚህ በኋላ? ጦርነት፣ ክርክር። ጦርነት የምትወድ ህዝብ እኮ ነው የኢትዮጵያ ህዝብ። ጦርነት የምትወድ ህዝብ፣ ዝም ብለህ ጦርነት የምትወድ ህዝብ ነህ። አሁን የሃይማኖት በቃ ጦርነት፣ የመንፈስ ጦርነት ድርቅ መጽሐፉ ቁጭ ብሎ ብርቱ የሆነው እርሱ በእኔ፣ ብርቱ የሆነው እርሱ፣ ጀግናው እርሱ፣ ከትንሣኤው ጌታ እርሱ፣ ጭንቀቴን አቃይልኝ፣ ጭንቀቴን ውሰጅልኝ። ያንቺን ጭንቀት ልትወስድ አትችልም። ምንም ብቃት የላትም ያንቺን ጭንቀት ለመውሰድ። የዓለምን ኃጢአት ሁሉ የተሸከመው ኢየሱስ ክርስቶስ በመስቀል ላይ እሱ ብቻ ነው ችሎታ ያለው። የኔን ጭንቀት ውሰጅልኝ፣ የኔ ብርሃን ምናምን የለም። ማርያም ራሷ ተጨንቃ ነበረ። ማርያም ራሷ ግራ ገብቷት ነበረ። እና ምንም የለም፣ ምንም የምታውቀው ጉዳይ የለም። መጽሐፉ ምን ይላል? እስቲ መጽሐፉ የሉቃስ ወንጌል ምዕራፍ 2 ላይ ደግሞ ሲናገር ምን ይላል? ከቁጥር 41 ጀምሮ ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም መጡ። ቀኖችም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍም እናቱም አላወቁም ነበረ። የምን እውቀት አመጣሽ አሁን? አላወቁም። ብላቴናው ሊሰግድ እዛ ስርዓት ሊፈጽም በሄዱበት ሰዓት ጥለውት ስንት አንድ ቀን መንገድ ሙሉ ሄደው ምን አሉ? አላወቁም ነበሩ። እናትና አባት ከተውኑ አላወቁም። እንዴ ምን ሆናችሁ ነው? ሁሉን በሁሉ ስፍራ መገኘት የሚችለው እርሱ እግዚአብሔር ብቻና ብቻ ነው። ድርቅና ሰማይ ያልሰጠውን እውቅና ሰጥታችሁ በባዶ ሜዳ የምትመላለሱ ጊዜው ደርሷል። የእግዚአብሔር መንግስት በደጅ ናት ያለችው። ልጁን ክርስቶስ ኢየሱስ የህይወታችሁ ጌታ ካላደረጋችሁ ጨለማ አፉን ከፍቶ ይጠብቃችኋል። እናንተ ሃይማኖተኞች ተመለስ። እሺ ሩሩሩሩ የለም፣ ኢየሱስ ያድናል። እናቱ ማርያም አላወቁም ነበረ። እሺ ከየት እውቀት አመጣች አሁን? ከመንገደኞቹ ጋር የነበረ ስለመሰላቸው፣ ከመንገደኛው ጋር አብረው ስለመሰላቸው የአንድ ቀን መንገድ ሁሉ ሄዱ። አቤት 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 አቤት! መጽሐፉን አንብቢ፣ መጽሐፉን አውጪና አንብቢው። ወሬ ከምታወሩ፣ ፌስቡክ ላይ ከምትጣዱ፣ ህይወታችሁ ዋጋ የተከፈለለት ኢየሱስ ክርስቶስን በደንብ አድርጋችሁ ለማወቅ መጽሐፉን አንብቡት። እሺ ከዛስ ከመንገደኛ ጋር መስሏቸው ነበረ። እሺ የአንድ ቀን መንገድ ሄዱ። ከዛስ ከዘመዶቹ ከሚያውቃቸው ዘንድ ፈለጉት። ከየት አመጣችሁ እውቅና? አሁን ከየት አመጣችሁ? ጭንቀቴን ውሰጂ፣ ጥያቄን መልሺ ምናምን መለም። የጥያቄዎች ሁሉ መልስ የሆነው በመስቀል ላይ ሞቶላችሁ የህይወታችሁን ጥያቄ የመለሰው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻና ብቻ ነው። ስሚ፣ ዝም ብለህ ስማ አንተ። ከዘመዶቹ ከሚያውቃቸው ዘንድ ሁሉ ፈለጉ። ባጡትም ጊዜ እሺ እየፈለጉ እየፈለጉ ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። የሰሙት ሁሉ በማስተዋልና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱ ማርያም፣ በደንብ ስሙ። እናቱ ማርያም ልጄ ሆይ ለምን እንዲህ አደረክብን? ጥያቄ ምልክት። ማርያም ናት የጠየቀችው። እነሆ አባትህና እኔ ምን እያል እየተጨነቅን። ተጨንቃ ነበረ ማርያም ተጨንቃ ነበረ። ኢየሱስ ክርስቶስ የቱ ጋር እንደተቀመጠ ግራ ገብቷት፣ ከመንገደኞች ጋር አብሮ የሚሄድ መስሏት፣ ድርቅ ብላችሁ ለመጠጣት፣ ለመስከር፣ ለመዘሞት፣ ለማመቻመች ይሄው በቃ እርኩሰት የእግዚአብሔር ቃል እንዲፈቅድላችሁ አድርጋችሁ የምታስቡ ሰዎች ካልሆናችሁ በስተቀረ ህይወትና መንገድ ኢየሱስ ክርስቶስ። እኔ ጴንጤነትን አይደለም የምሰብካችሁ። እኔ ጴንጤነትን ሳይሆን ህይወትና መንገድ የሆነውን ክርስቶስ ኢየሱስ ነው የምሰብካችሁ። ኢየሱስ ክርስቶስን እውነት የሆነውን የእግዚአብሔርን ቃል ነው የሚሰበክላችሁ። ድርቅ አትበሉ። ኢየሱስ ያድናል። እችን እውነት ሰምተሽ እውነትና መንገድ የሆነውን ክርስቶስ ኢየሱስ ባትከተይ ወየውልሽ። ይሄ ቃል ራሱ ይፈርድብሻል። ለዚህ ነው በየሄዳችሁ ከተማ ኢየሱስ ክርስቶስ ያድናል በሉ። አልቀበልም ካሉ የጫማችሁን ትቢያ አራግፋችሁ ውጡ። በመጨረሻ ሰዓት ለነሱ ወየውላቸው ብሏል። ወየውልሽ። ኢየሱስ ክርስቶስ ያድናል። ስሚ፣ ስማ፣ ተስማማ። ኢየሱስ ያድናል። በመስቀል ላይ የተገረፈልን ማርያም ናት? ገብርኤል ነው? ሚካኤል ነው? ተናገር እስቲ። ማን ሞተልን? ማን ነው?
የሞተልህ? ማን ነው ጥፊ የጠገበልህ? ማን ነው ጎልጎታ ላይ የተሰቃየው? ማን ነው? ድርቅ የመድረቅ መንፈስ ከእናንተ ላይ የተገለበጠ ይሁን። እሺ፣ ምን አለች ማርያም? እኔና እናትህና አባትህ እየተጨነቅን ስንፈልግህ ነበረ አለችው። ስንፈልግ አክስትየው ቤት ኢየሱስ እዚህ መጥቷል እንዴ? አጎት ቤት ኢየሱስ እዚህ መጥቶ ነበረ እንዴ? ለሆነ እኮ ስለት ለማድረስ ወደ ኢየሩሳሌም ሄደ ነው። ከመንገደኞች ጋር ያለ መስሎን እኮ አንድ ቀን ሙሉ ተጓዝን። ዞር ስንል የለም አጠገባችን። እስቲ ኢየሱስ እዚህ አለ እንዴ? ወይ ኧረ አልመጣም፣ እዚህ አልመጣም። ተነስተው 3 ቀን መንገድ ሙሉ ወደ ኋላ ተመለሱ። ከዛ ሲያዩት እዛ ተቀምጦ አገኙት። እንዴ ልጄ እንዴት እንዴት አረግብናለ? እኔ እናትህ ማርያምና ዮሴፍ እኮ እየተጨነቅን ስንፈልግህ ነበረ። የምን የባሰ አታምጣ ነው። የባሰ ከመምጣቱ በፊት ኢየሱስ ክርስቶስን የህይወታችሁ ጌታ አድርጋችሁ ማንገስ ነው። ድርቅ ተጨንቃ ምንም እንደው ሆነልኝ ጸሎት የተሰማ ብትሉ የዚህ ዓለም ገዢ የጠረፏ ንግስት፣ የጠረፏ ንግስት፣ የዚህ ዓለም ገዢ ክፉ መንፈስ ካልሆነ ማርያም ለእናንተ መልስ የምትሰጥበት ምንም አይነት ብቃት የላትም። በዚህን ሰዓት አለቀ ጉዳዩ። ስትፈልጉ ቪዲዮ መስራት ትችላላችሁ። እናንተ እንደሆነ የዩቱብ ገንዘብ ያሰከራችሁ፣ ሌላ ሌላ ባለጌዎች፣ የእግዚአብሔርን ቃል የምትሸቅጡ፣ የምታስመስሉ፣ ይችን ብቻ ቆርጣችሁ ፀሐይ እንዲህ ተናገረች ብላችሁ ማባዛት መልቀቅ ትችላላችሁ። እኔ ፀሐይ እንደሆነ ምፈራ አይደለሁኝም። ኢየሱስ ክርስቶስ ጌታ ነው። እውነት የሆነውን ቃል ስለምንናገር፣ እውነት የሆነ ቃል አርነት ስለሚያወጣ ለጊዜው ስም ልታጠፉ ትችላላችሁ። ንጉሱ በመጣ ሰዓት ግን በዙፋኑ ፊት መልስ ትሰጣለህ። አንተ ሃይማኖተኛ ውሸተኛ፣ እውነተኛውን የእግዚአብሔር ቃል ቁጭ አድርጋችሁ ብዙዎቻችን ለሆዳችሁ ስትሉ የእግዚአብሔርን ቃል የደበላለቃችሁ፣ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። የዮሐንስ ወንጌል ከዛም ሲቀጥል ማርያም ይሄን ከተናገረች በኋላ ዮሐንስ ወንጌል ላይ ሄዳችሁ ስታዩ እኮ በሰርጉ በቃና ዘገሊላ ላይ ቀድማ የተገኘችው ማርያም ናት። የወይን ጠጁ ባለቀበት ሰዓት ምንም ተአምር ልትሰራ አልቻለችም። ምንም ተአምር ልታመጣ የሚሏችሁን ስሙ ብላ ቀስቱን ወደ እሱ ነው ያደረገችው። መመለስ የሚችል፣ ቃናን መቀየር የሚችል እርሱና እርሱ ብቻ ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ከሞተ በኋላ እኮ ተፈጸመ ብሎ ሲል ምንድን ነው ያለው? ከዛስ በኋላ ሲያርግ ራሱ እኮ የጌታ የኢየሱስ ክርስቶስ እናት፣ ወንድሞቹ እነ ዮሳ፣ እነ ይሁዳ፣ እነ ያዕቆብ፣ ደቀ መዛሙርቶቹ አብረው ለጸሎት ይተጉ ነበረ እንጂ እንደናንተ ወሬ በማውራት በመሳደብ ማርያም አልተጋችም። በምድር ላይ ኖራ እስክታልፍ ድረስ ለጸሎት ትተጋ ነበረ። አለቀ ጉዳዩ። አትድረቁ፣ መጽሐፍ አንብቡ። ከእናንተ ጋር እኔ የምከራከርበት ጊዜ የለኝም። አሁን ከዚህ በተረፈ ማርያም ይሄንን ያህል፣ ማርያም ራሷ እኮ ወንጌል የሰበከች ነው። ይሄን ያህል ከተናገረች ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ምን ይላል? ለተቀበሉ ሁሉ ግን በስሟ ለሚያምኑ አላለም። በስሙ ለሚያምኑ፣ በኢየሱስ ክርስቶስ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ኢየሱስ ያድናል። ስሚ በደንብ አድርገሽ እሺ። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ በእርሷ አላለም። ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ለዓለም የተሰጠው ልጁ ክርስቶስ ኢየሱስ ብቻ ነው። ዓለም በልጁ እንዲያምን እንጂ በዓለም እንዲፈርድ አይደለም። የእግዚአብሔር በእርሱ የሚያምን አይፈረድበትም። በእርሷ አልተባልሽም። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። በፍርድ ወንበር ላይ ትመላለሻለሽ። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 በልጁ የሚያምን፣ በልጁ ነው ያለው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታና ጌታ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ብርሃኔ ነሽ፣ ማብራቴ ነሽ ምናምን የምትሉ ሰዎች ኢየሱስ ክርስቶስ ደግሞ እንዲህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። የሕይወት ብርሃን እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻና ብቻ ነው። አራት ነጥብ። ከዛስ ኢየሱስ ክርስቶስ ደግሞ እንዴ ነችና ከማርያም በፊት ምናምን፣ ኢየሱስ ክርስቶስ ቃል ነበረ በሰማይ። ማርያም ከመፈጠሯ በፊት ራሱ ነበረ በሰማይ። ዮሐንስ ወንጌል ምዕራፍ 8 ከቁጥር 50 8 ጀምሮ ኢየሱስም እንዲህ አለ፣ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አብርሃም ሳይወለድ ራሱ እርሱ በሰማይ ዘንድ ነበረ። አለቀ ጉዳዩ። ሰው ሆኖ እኮ ነው ወደ ታች የእኛንና የእናንተን ዕዳ ሊከፍል ወደ ታች ሰው ሆኖ መምጣት ስለነበረበት ምድር ላይ ያሉትን ሰዎች ሲመለከት ትህትናን የተሞላች ስለሆነ የመረጣት እንጂ አምልኳት አላለም። በደንብ ተሳዳቢዎች ገብታችሁ ሰደብ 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 አድርጉ። ዮሐንስ ወንጌል ምዕራፍ 10፣ እውነት እውነት እላችኋለሁ በበጎች በር በበረቱ የማይገባ በሌላ መንገድ የሚወጣ እርሱ ሌባና ወንበዴ ነው። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከኔ በፊት የመጡ ሁሉ ሌቦች ናቸው። ይሄ በር እያለ በመስኮት ብትገባ criminal ነው፣ መስኮቱ አያስገባህም። ትክክለኛው በሩ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያድናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር ጌታ ኢየሱስ ራሱ ምን አለ? ይሄ የእግዚአብሔር ቃል አለማክበር ራሱ ወንጀልና ኃጢአት ነው። ኢየሱስ እኔ መንገድና እውነት ሕይወት ነኝ። ውይ እኔ ምንድን ነኝ? መንገድ ነኝ። እኔ ምንድን ነኝ? ህይወት ነኝ። ከእኔ በቀር ገብርኤል የለ፣ ሚካኤል የለ፣ ማርያም የለ፣ ማንም የለ። ከእኔ በቀር ወደ አብ የሚመጣ የለም። በቃ የለም፣ የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከሌለ በግድ አለ። በግድ ካላመለኩ ብላችሁ ድርቅ የምትሉ ካላችሁ ማርያም የመንግስተ ሰማያት በር አይደለችም። At all። የመንግስተ ሰማያት በር ነሽ፣ ቁልፍ ነሽ፣ መዝጊያ ነሽ ምናምን የምትሉ ሰዎች መዝጊያም አይደለችም፣ በርም አይደለችም፣ ምንም አይደለችም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ተዘግቷል፣ አለቀ ጉዳዩ። ስለዚህ በተዘጋ ምዕራፍ አትሮጥ። ዛሬም ኢየሱስ ክርስቶስ ያድናል። ዛሬም ኢየሱስ ክርስቶስ ጌታ ነው። ወገኔ ዛሬ ይምጣ ነገ ይምጣ የእግዚአብሔር መንግስት የምታውቁት ነገር የለም። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። ኢየሱስ ክርስቶስ ያድናል ብለን እንናገራለን። ሃይማኖት አያድንም። ዛሬ ማንም ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ በአፉ ቢመሰክር ይድናል ተብሎ እንደተጻፈ የመዳን ቀን ዛሬ ከዛሬም አሁን ነው ተብሎ ተጽፏል። አሁን ባትድን ዛሬ ስንት ጊዜ እንዳላችሁ ምን ታውቃላችሁ? ነገ ትጠሩ፣ ከነገ ወዲያ ትጠሩ፣ አሁን ትጠራ የምታውቀው ነገር የለም። ስለዚህ ይሄንን ጌታ የህይወቴ ጌታ አድርጌ ሾመዋለሁ። ዛሬ በሃይማኖት መንፈስ ነበር ዘንብ ስሳደብ ምን ስል የነበርኩት። እውነት ስለ እኔ የዋጋ የከፈለው በመስቀል ላይ የሞተው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይሄንን ጌታ እከተላለሁ የምትል ካለ ወገኖች፣ የደቀ መዛሙርቶች እኮ ልትሄዱ ትወዳላችሁ፣ ከአንተ ዘንድ ወዴት እንሄዳለን? የህይወት ቃል አለ ብለው መረባቸውን፣ አባታቸውን፣ ንብረታቸውን ጥለውለት የተከተሉት እርሱ ጻድቅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ዛሬም ኢየሱስ ክርስቶስ ያድናል እልሻለሁኝ። ተነስታችሁ አንዳንዶቻችሁ ጠንቋይ የምታመልኩ፣ አንዳንዶቻችሁ ውጭ ሀገርም ሆናችሁ ሴቶች የጠንቋይ ወዳጆች አላችሁ። ጠንቋይ መተው ስለማተው ድርቅ ብላችሁ እውነቱን ካወቃችሁ፣ እውነት ደግሞ ከጨለማ ጋር ስለማይተባበር ጥንቆላ ስለምትወዱ በማርያም ሽፋን ተቀምጣችሁ አትቀመጡ። ጠንቋይ የምትወዱ የተለያየ ስፍራ በዓለም አገር፣ አረብ ሀገር ይሁን አሜሪካ ይሁን ምናምን የምትኖሩ ሰዎች በሃይማኖት ጥላ ስር ተቀምጣችሁ ካቶሊክም ብትሆኑ ኦርቶዶክስ ብትሆኑ ጠንቋይ ትወዳላችሁ። ጠንቋይ ስለምትወዱ እውነት የሆነውን ክርስቶስ ኢየሱስ ለመቀበል በቃ ግድ ይላችኋል፣ ይተናነቃችኋል። ጠንቋይ እህቴ መጨረሻ ላይ ያጠፋሻል። አጋንንት ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። ገባችሁ? አልቆረጥ ያለው ነገር በኃጢአት ልምምድ ስር፣ በስጋ ነገር ልምምድ ስር ስላላችሁ የኦርቶዶክስ ሃይማኖት ይህንን ነገር አትፈቅድላችሁ። ትክክለኛ የእግዚአብሔር ቃል የሚያስተምሩ አሉ። ትክክለኛ የእግዚአብሔር ቃል የሚሰብኩ መጽሐፉ የሚለውን የሚሉ አሉ። እሱን እናንተ አትወዱም። ዛሬ እነግራችኋለሁ፣ ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። እውነትና መንገድ የሆነው እርሱ የአብርሃም፣ የይስሐቅ፣ የዳዊት አምላክ ዛሬም የኔ አምላክ የሚመጣው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። እምቢ ብትል እዚህ ጋር መጥተህ ሰምተሃል። የኢየሱስን አዳኝነት አልሰማም ብትል 44 የለ፣ 45 የለ፣ 46 የለም፣ ማንም የለም። በመስቀል ላይ ሞቶ ተፈጸመ ያለ እርሱ ኢየሱስ ክርስቶስ ብቻውን ያድናል። ሃሌሉያ። ስለዚህ ይሄን ጌታ መከተል ፈልጋለሁ የምትል ካለ ና፣ ኢየሱስ ክርስቶስ ያድናል። አንድ ቁጥር ኢየሱስ ያድናል።
ፈጠን ብለህ አንድ ቁጥር፣ የእግዚአብሔር መንግስት ሊገለጥ ነው። ሌሎች ፍጥረታቶች አማላጅ ቢባሉ እስኪ እንያቸው መስቀል ላይ መች ዋሉ። እስኪ ጥቅስ ስጡና፣ እስኪ ጥቅስ ስጡን። ሌሎች ፍጥረታቶች አማላጅ ነን ቢሉ ጥቅስ ይሰጠን። እስኪ እንያቸው መስቀል ላይ መች ዋሉ። ጥቅስ አምጡልና። መስቀል ላይ የዋለው የደም ዋጋ ነው የተከፈለው። የተከፈለውን የደሙን ዋጋ መክፈል የሚችል ጻድቃን ሰማዕታት ካለ፣ ማንም ሰው ካለ እስኪ አምጡልን ጥቅስ፣ መረጃ አምጡ። Evidence ይላል ፈረንጅ። Evidence አምጡ እስኪ ይነገር። ዝም ብላችሁ ተረ ማለት አይደለም፣ የአጋንንት ምላስ ከመሆን። ሌሎች ፍጥረታቶች አማላጅ ነን ቢሉ እስኪ እንያቸው መስቀል ላይ መች ዋሉ። በቀራንዮ መስቀል የሞተው ስለኛ ኢየሱስ ብቻ ነው፣ የሰው ልጅ መዳኛ። አለቀ። ሉተር ብትሉ፣ ሉትረሳ ብትሉ፣ ምናምን ብትሉ አንሰማችሁም። እኛ ሉተርን አንሰብክም፣ ኢየሱስ ክርስቶስን እንሰብካለሁ። ክብነሽ ኢየሱስ ያድናል። እንኳን ወሰንሽ። አዎ፣ ህይወት የሚሆነው ነፍሴ አምላኬን ታከብራለች ያለችው ማርያም ያከበረችውን ኢየሱስን አክብሪ። ነገ ዓለም ብትጠቀለል ዛሬ በክርስቶስ ኢየሱስ ድነሻል። ኢየሱስ ያድናል። ይሄ ሃይማኖተኞች፣ ይሄ ውር ውር የሚሉ የዘረኝነት መንፈስ ያለባቸው እውነትን ሊያጣምሙ የሚሯሯጡ ወገኔ፣ መስቀሉን ተሸክመ ዙር የተባልከው እኮ ታፔላ የማያክል ማንም የሆነ ስነ ጥበብ ያለው ማንም እጅ ስራ ያለው ትልቅ እንጨት ቀርጸ እዚህ ላይ ተሸክመ ዙር አይደለም። መስቀሉን ተሸክመ ዙር ማለት የኢየሱስን ክርስቶስ በመስበክ መሰደድ፣ መሰደብ፣ ዋጋ መክፈል እንጂ እኮ ዝም ብለህ shop ሄደህ የሆነ አንዱ ለቢዝነስ ሆኖ የሰራውን ትልቅ መስቀል እዚህ ጋር ተሸክሜ ዞርክ። ኧረ እባክህ ራስሽን ነው የምትሸውጂው፣ ራስህን ነው የምትሸውደው። መስቀሉን እለት እለት ተሸከም የተባልከው እለት እለት በክርስቶስ ሀሳብ ኑር፣ እንደ ክርስቶስ ውጣ። ስለ እውነት ስለ ኢየሱስ ስትሰብክ መከራን ተቀበላለህ እንጂ ዝም ብሎ አንዱ ለገንዘብ የሰራውን እንጨት እዚህ ጋር አንጠልጥዬ ውይ እኔ አሁን already ወደ ቀድሞ ቤቴ ተመልሻለሁ፣ ውይ ቀድሞ ጨለማ ነበርኩኝ ብርሃን ገባ ብላችሁ የምትሰብኩ ታስቁኛላችሁ። ይሄ እንጭት የክርስትና ህይወት የእግዚአብሔር ቃል ላይ አለመቆማችሁ እንዴ! ምንድን ነው ያለው? አንገታቸው ላይ እንጨት በማንጠልጠል ይታወቃሉ አልተባለም። በደንብ ስሙ። አልተባለም። የተባለው ምንድን ነው ያለው? ከንግግራቸውና ከፍሬዎቻቸው የማን ልጆች እንደሆኑ ታውቃላችሁ፣ ይታወቃሉ። የዲያብሎስ ልጆች ይሁኑ የክርስቶስ ልጆች ይሁኑ መታወቂያቸው ህይወታቸው ነው ተባለ እንጂ እኮ ለምን ታዲያ ጌታ ኢየሱስ ክርስቶስ ይችን በምታክል እንጨት ነው የተሰቀለው? የተሰቀለው እኮ የሌቦች የወንበዴዎች በተዘጋጀለት መስቀል በዛ በጎልጎታ ላይ ያለውን እንጨት ለምን ተሸክማችሁ አትዞሩ? ለምን ይሄ ትልቁን እንጨት በቃ ልክ ክርስቶስ ኢየሱስ የተሰቀለውን እዛ ቀራንዮ ያለው ለወንበዴዎች የተዘጋጀው መስቀል ላይ ነው ክርስቶስ የተሰቀለው። እሱም መስቀል ለምን ትልቁን ተሸክማችሁ አትዞሩም? እለት እለት ሰው ቤትም ስትሄዱ ስራም ስትሄዱ መስቀሉን ተሸከም ተብያለሁና ያለው ትልቁ የኔ ጌታ እሱ አይደለም። መስቀሉን እለት እለት ተሸከም ማለት ህይወቱን ኑር ነው። ህይወቱን ኑር ነው የኔ ጌታ። ዝም ብለህ አትደናቆር። ኢየሱስ ያድናል። ክብነሽ ጌታ ዘመንሽን ይባርክ። 99ኙም በግ ትቶ አንድ በግ ፍለጋ አንዱን ሊያድን የመጣ እግዚአብሔር ዛሬ ለአንቺ ድነት ነው ይሄ ወንጌል የሚሰበከው። አዎ ጌታ ኢየሱስ ክርስቶስ ሲሰብክ ሲያስተምር እኮ እያሾፉ እየሄዱ ነበረ። በኖህ ዘመን እየበሉ እየጠጡ እየተጋቡ እየደነሱ የጨፈሩ የጥፋት ውሃ እንደመጣ ዛሬም ይሄንን ዋጋ የከፈለላችሁን በመስቀል ላይ ራቁት የተንጠለጠለውን ጌታ ተከተሉ። ማርያም ራሷ ነፍሴ ጌታን ታከብረዋለች፣ ኧረ እርሱ ብርቱ የሆነው በእኔ ላይ ታላቅ ስራ ሰርቷል እያለ የነገረቻችሁ ድርቅ ያላችሁ ለራሳችሁ ለኃጢአት እንዲመቻችሁ ነው። ስለዚህ የኃጢአት ሞት ነው። ኃጢአትን የምትሰራ ነፍስ ትሞታለች ተብሎ ተጽፏል። የልጁ የክርስቶስ የኢየሱስ ደም ዛሬም ከኃጢአት ሁሉ ያነጻል። ኑ ተመለሱ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እላችኋለሁ። ኢየሱስ ያድናል። አንዲት እህት አይቻለሁ። ኑ ኑ ወደ ጌታ፣ ኑ ወደ ጌታ፣ ማንንም እንዳታዩ። አንዳንዶቻችሁ በየቤተ ክርስቲያኑ የተሰገሰጉትን አላስፈላጊ አስተማሪዎችን እያያችሁ ውይ በአሁኑ ሰዓት ሐሰተኛ ነቢያቶች አሉ። ምን አገባኝ እኔ ነቢያትን ተከተይ ተብያለሁ። እኔ ሌባ ፓስተር ተከተይ ተብያለሁ። እኔ ሌባዎችን እይ ተብያለሁ። በመስቀል ላይ እይ የተባልኩኝ ጳውሎስ ምን አለ? መስቀሉን እያየሁ እሮጣለሁ፣ ኢየሱስን እያየሁ። እዚህ ጋር በኢየሱስም ሐሰት ይናገራሉ፣ ውሸት ይናገራሉ፣ ድራማ ይሰራሉ። I don't care። የመስቀሉ ባለቤት ሲመጣ ለእያንዳንዱ በእሳት ተፈትኖ ዋጋውን ይቀበላል። እኔ ግን መስቀሉን ይዤ እሮጣለሁ። ሐሰተኛውም ሐሰቱን ይቀጥል፣ ውሸታም ውሸቱን ይቀጥል፣ ማስመሰሉ ማስመሰሉን ይቀጥል። እኔ መስቀሉ ላይ የተሰቀለውን ክርስቶስ እያየሁ የኋላውን ትቼ ወደፊት እሮጣለሁ። ወደፊት ያለውን ለመያዝ ኢየሱስ ክርስቶስ ያድናል። የእግዚአብሔር መንግስት ቀርባለች። ንስሐ ግቡ፣ መስቀሉን ተመልክቱ፣ ሩጫውን ጨርሻለሁኝ፣ የድል አክሊል ይጠብቀኛል እያለ ጳውሎስ እንደተናገረው እንጂ አይገርምሽም? ጌታ ሆይ ቻው፣ እኔ እውነት ገብቶኛል፣ ግን እዛ ጴንጤዎች መንደር ሄጄ አልገኝም። ጴንጤዎች መንደር ማን ተገኛለች? ኢየሱስ ክርስቶስ ሕይወት ስር ግቢ ነው ያለው። ኢየሱስ ክርስቶስን ተከተይ፣ እርሱን ስሚ ተባልሽ እንጂ ፓስተር እንትናን ስሚ፣ ነቢይ እንትናን ስሚ አልተባልሽም። በሰዎች ምክንያት አድርገህ ወደኋላ አትጎተት። ምክንያት የለም። መዳኛው ኢየሱስ ነው። ስማ፣ አንዲት እህት አይቻለሁ። ኑ ኢየሱስ ያድናል። ኑ ኢየሱስ ክርስቶስ ያድናል። አንዳንዶቻችሁ ደግሞ በጣም የምትገርሙ፣ በጣም የምትገርሙ ናቸው። አንዳንድ ቦታ ደግሞ በተለያየ የምድሪቷ system ራሱ የክፉ system ነው። የሆነ ወረቀት ለማግኘት ወይ የአሜሪካ ወረቀት ወይ የእንግሊዝ ወረቀት ወይ የጀርመን ወረቀት፣ የሆነ ተራ ወረቀት፣ ወረቀቱን ወስዳችሁ አመት ኑሩ፣ 2 ዓመት ኑሩ፣ 3 ዓመት ኑሩ፣ አታውቁ መቼ እንደምትኖሩ ሳታውቁ ጌታ ኢየሱስ ክርስቶስን ሳትወዱት እኮ ነው። ጌታ ኢየሱስ ክርስቶስ የህይወታችሁ ጌታ ሳታደርጉት ለወረቀት ብቻ ስትሉ ምንድን ናችሁ? ጴንጤ ነኝ፣ ምንድን ነሽ? ኢየሱስ ክርስቶስ ብቻ፣ ኢየሱስ ክርስቶስ ጌታ ነው ብዬ ስላመንኩኝ ተባረርኩኝ። ውሸታሞች፣ በኢየሱስ ክርስቶስ ስም ራሱ በመቀለዳችሁ በማስመሰላችሁ ትልቅ ፍርድ አለባችሁ። ንስሐ ግቡ፣ ንስሐ ግቡ እናንተ ውሸታሞች። በኢየሱስ ክርስቶስም የህይወታችሁ ጌታ አድርጋችሁ ሳትሾሙት የምድር ኮተት ወረቀት ወይ የ5 ዓመት ወይ 10 ዓመት ሊሰጣችሁ ወይም የዛሬ ያህል እኮ እግዚአብሔር ምሕረቱን ካላበዛ እድሜ ካልሰጣችሁ ማትኖሩባት ዓለም ላይ ኢየሱስ ክርስቶስን case ሽ ተሳካልሽ አልተሳካልሽ፣ ለምን ጴንጤ ነኝ ብዬ ነው የሰጠሁት፣ ኢየሱስን እከተላለሁ ብዬ ነበር፣ ግን እኔ ኢየሱስን አልከተልም። ውይ ማርያምን ለማን ትቼ? ኧረ ተይ እንጂ፣ ማርያም ብቻዋን ናት። ማርያም አምላኳን የምታውቅ ናት። ለጌታዋ ኖራ ያለፈች ናት። እናንተ አስመሳዮች ንስሐ ግቡ። ስለ ስሙ ስትሉ ራሱ ፍርድ ይጠብቃችኋል እኮ በስሙ። እናንተ ጉደኞች፣ ጉድ አዝላችሁ የተቀመጣችሁ የንስሐ ግቡ። ለንደን ያላችሁ ንስሐ ግቡ። አሜሪካ ያላችሁ ንስሐ ግቡ። አሜሪካ ያላችሁ ንስሐ ግቡ። All ዓለም ውስጥ ያላችሁ ንስሐ ግቡ። ውሸታሞች፣ ከኔ ጭምር የውሸት አባት ውስጣችሁ የገባ፣ ብርሃንን ከውጭ ምላሳችሁ ላይ አስቀምጣችሁ ውስጣችሁ ውሸት፣ በክርስቶስ ኢየሱስ ተንጠላጥላችሁ የሆነ ነገር ማግኘት የምትፈልጉ፣ ፍርድ ከኋላ እንዳለ የማታውቁ አሁን ንስሐ ግቡ። የተጨመረላችሁ ጊዜ የንስሐ ነው። የተጨመረላችሁ ጊዜ የምህረት ነው። የተጨመረላችሁ ጊዜ የይቅርታ ጊዜ ነው። ነግራችኋለሁ። ይሄን እንደማ አይነግሯችሁም። እዛ አብሯችሁ ያለ ፓስተሮች እኮ ናችሁ እናንተ ትክክለኛ አለመሆናችሁን እያወቁ የዚህ church አባል ናት፣ አባልነቷን እኛም እናውቀዋለን፣ ጴንጤ ሆና ነው ኢየሱስ ክርስቶስን በመከተሏ ትሰዳለች ምናምን ብለው ማተም አድርጎ ይሰጣል። አንተም ፍርድ አለብህ። ተመለስ፣ ተመለሱ፣ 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 በኢየሱስ ስም ተመለሱ ይላችኋል የጌታ መንፈስ። ተመለሱ። ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ እንደተጻፈ በኢየሱስ ክርስቶስ እኛ የምናየው እንደ ብዙ ብለን መዘመራችንን ነው። አቤት ጌታ ያንዳ ዘማሪ መጣ፣ ረሰረስን። አቤት ሃሌሉያ፣ መንፈስ ወደቀብኝ፣ ጌታ በቃል ተናገረኝ። እግዚአብሔርማ ህዝቡንማ እንዴት አድርጎ ይተው ይናገራል እኮ መስሎሃል። ተመለስ። ዘግናኞች፣ ምን ዘገንን ህብረተሰቦች ነን። ምን ዘገንን። ንጹሕን ጌታ ከውሸት ጋር ድብልቅ፣ ንጹሕን ጌታ ከውሸት ጋር መተህ ካልዋሸ፣ ጌታ ሆይ ለምን መተህ ከኔ ጋር አልዋሸህም ድርቅ የምንል ነው። ስለዚህ ይሄ የንስሐ ጊዜ ነው፣ ተመለሱ ይላችኋል። እንመለስ። ኢየሱስ ክርስቶስ ጌታ ነው። ዛሬም ኢየሱስ ያድናል። ቀልድ የለም። የልጁ የክርስቶስ ኢየሱስ ደም ያነጻል። ይሄን ጌታ የህይወቴ ጌታ አድርጌ እከተላለሁ የምትል ነፍስ ካለ ፈጠን ብለህ አንድ ቁጥር። ማንም ኃጢአትን ቢሰራ ከአብ ዘንድ ጠበቃ አላችሁ። ጠበቃችሁ ማርያም አይደለችም። ጠበቃችሁ ገብርኤል ሚካኤል አይደለም። ጠበቃችሁ የሞተላችሁ በስጋ ስለእናንተ የሚታይ በስጋ ስለእናንተ የሚቆም እርሱ የእግዚአብሔር ልጅ ኢየሱስ ነው። ፍጹም ሰው ፍጹም አምላክ የሆነ በስጋ ኃጢአትን ብትሰሩ ከአብ ዘንድ ጠበቃ አላችሁ። ያም ጠበቃችሁ ኢየሱስ ክርስቶስ ነው ይላል። ኢየሱስ ክርስቶስ የህይወት ጌታ ካላደረክ ማንም ለአንተ ጠበቃ ሆኖ ሊቆምልህ አይችልም። አለቀ። ስለዚህ ይሄን ጌታ እከተላለሁ የምትይ አንዲት እህት አይቻለሁኝ። ጌታ ዘመንሽን ይባርክ። እግዚአብሔር ልጅ አንድ ነፍስ ካገኘ ለአንዱ ነፍስ እግዚአብሔር ይናገራል። ግድ ብሎት ለአንዱ ነፍስ ወደዛች ወደ ሳምራዊቷ ሴት የሄደው አንዷን ነፍስ ሊያድን ነበረ። በብዙ የምትሰቃየውን ሴት ዛሬ ይህንን ጌታ ማንገስ ፈልጋለሁ፣ በእውነት ጌታ በማይከብርበት መንገድ እየሄድኩ እየወጣው ነው ያለሁት የምትሉ ካላችሁ የመዳን ቀን ዛሬ ከዛሬም አሁን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ ምንም ተከፍሎኝ አይደለም። ህይወትን ስላየው፣ ኢየሱስን ስላየው፣ ሊመጣ ያለ ጨለማ የተዘጋጀ ነገር ስላየሁኝ ዛሬ ዋጋ ከፍዬ ዋጋ ለሚከፍለኝ ጌታ ዛሬ እናገራለሁ። ጳውሎስ ምን አለ? ብሄድ ለእኔ በዛ ይሻለኛል፣ ብሄድ ለእኔ እዛ መልካም ነው፣ ንጹህ ያለበት አምልኮ ያለበት፣ በስጋ ግን እዚህ ብቀመጥ ለእናንተ መልካም ነው፣ ወንጌልን፣ እውነትን፣ መንገድን እነግራችኋለሁ እንዳለ ዛሬም ሰማ አልሰማ ይሄንን እውነትና መንገድ የሆነውን ኢየሱስ ክርስቶስን እናገራለሁ፣ እናገራለሁ። ኢየሱስ ክርስቶስ ብቻውን ያድናል። ይህን ጌታ እከተላለሁ የምትል ካለ አንድ ቁጥር አሳየኝ። ከበውሽ ናት ማንሽ የምትባይ እህት አይቼሻለሁ። ጌታ ዘመንሽን አብዝቶ ይባርክ። አንዲት ነፍስ አይቻለሁ። ሌሎቻችሁም ኑ፣ ኢየሱስ ያድናል። የእግዚአብሔር መንግስት ሊገለጥ ነው። ኢየሱስ ያድናል። ያልወሰናችሁ ሰዎች ወስኑ። እናት አባት፣ ከእናትም ከአባትም በላይ የሚቀርባችሁ እውነተኛ ወዳጅ እሱ ብቻ ነው። ኑ፣ ኢየሱስ ያድናል። ቀስታችሁ ጸንቶ የሚቀረው ዮሴፍን ወንድሞቹ በሸጡ ሰዓት እግዚአብሔር ከሱ ጋር ስለነበረ ድልን አልፎ ቀስቱ ጸንታ ቀረች። ቀስ የሚለጠጠው ቀስት ተሰብሮ እግዚአብሔር ነገራችሁን የሚያጸና ይሄንን እግዚአብሔር ልጅ ኢየሱስ ክርስቶስ ስታከብሩና ስታመልኩ፣ እናንተ ቅዱሳኖች በክርስቶስ ኢየሱስ የዳናችሁ ልካችሁን አውልቃችሁ ልካችሁን አውቃችሁ ኢየሱስ ክርስቶስን አምልኩት በቅድስና። ዳንኤል ጌታ ዘመንን አብዝቶ ይባርክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሐዋርያው ጳውሎስ እኮ ቤተ ክርስቲያንን ሊያዘጋ በሮጠበት ሰዓት እኮ ነው ደማስቆ ላይ ጫፍ ላይ ሊደርስ ባለበት ሰዓት ከሚደርስበት መከራ እግዚአብሔር ደረሰለት በብርሃን። ጳውሎስ እኮ ከማንም በላይ ምሁር ነው። በምድር ላይ ተቀባይነት ያለው ነው። ግን እስከ ሶስተኛ ሰማይ ሄዶ ድራማ አይቶ ስለመጣ አይደለም የወሰነው። አንገቱን የተቀላው እውነትን ስላየ እኮ ነው። ድንኳን እየሰፋ ስንት እውቀት እያለው ስንት የሚቀበለው ሰዎች እያሉት ሊገለጥ ካለው ክብር የዚህ ዓለም መከራ ምንም ማለት አይደለም ብሎ የወሰነው። ዳኒ ጌታ ዘመንን አብዝቶ ይባርክ። የእግዚአብሔር መንግስት ሊመጣ ነው። ሐሰተኞችን አሳሳቾችን እንዳትሰማ። አንተ ኢየሱስ ክርስቶስን እየሰማ ብቻ መንገድህን ጠብጥብ። ሰዎችን አይታችሁ ወደኋላ እንዳትቆሙ። ዘመኑን ቤተ ክርስቲያን ያሉትን ሰዎች ስታዩ ወደኋላ ልትቀሩ ትችላላችሁ። ኢየሱስን ብቻ የእምነታችን ራስ የሆነውን ኢየሱስ ክርስቶስን ብሎ እንደተናገር እሱን ብቻ እያያችሁ ሂዱ። ዳንኤል ከበቡሽ አንድ ሶስት ሰው አይቻለሁ። ጌታ ኢየሱስ ዘመናችሁን አብዝቶ አብዝቶ ይባርክ። አዎ፣ ሶስት ሰው ድንቅነሽ፣ ኢየሱስ ክርስቶስ ጌታ ነው። ሶስት ሰዎች አይቻለሁኝ። ኢየሱስ ያድናል። ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ኢየሱስ ክርስቶስ እኮ ነው ራሱ የተናገረው፣ እኔ ሕይወትና መንገድ ነኝ አለ። ሕይወትና መንገድ የሆነውን ዛሬ በሕይወታችሁ አስገቡ እንላለን። ማንንም አይደለም። ሶስት ሰዎች ጌታ ኢየሱስ ዘመናችሁን አብዝቶ አብዝቶ ይባርክ። ኢየሱስ ክርስቶስ ያድናል። በእኔ የሚያፍርብኝ አለ ስመጣ በአባቴ ፊት አፍርበታለሁ አለ። ዮሐንስ ራእይ ላይ ሲናገር በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በባህር እሳት ተጣለ ይላል። ምንድን ነው? ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ከዛም አልፎ ተርፎ ወገኖቼ ክብር ስግደት የሚያስፈልገው እርሱ የእግዚአብሔር ልጅ። ዮሐንስ ራእይ ምዕራፍ 22 ቁጥር 8 ላይ ይህንን ባየውና በሰማሁት እኔ ዮሐንስ አለ በሰማሁትና ባየሁት ጊዜ ይህንን ባሳየኝ መልአክና እግር ፊት እሰግድ ዘንድ ተደፋሁ። እርሱ ግን እንዳታደርገው ተጠንቀቅ፣ ከወንድሞች ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ወገኖቼ ባለቀበት ሰዓት ማንም በሕይወት መጽሐፍ ተጽፎ ያልተገኘ በእሳት ባህር ስር ተጣለ፣ ይሄም ሁለተኛ ሞት ነው እያለ ይናገራል። በጌታ በኢየሱስ ክርስቶስም ይሄንን ድንቅ የሆነውን ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ የሕይወታችሁ ጌታ አድርጋችሁ ካልተከተላችሁ ዮሐንስ ራእይ ምዕራፍ 20 ቁጥር 13 ላይ ምን አለ? ኢየሱስ ክርስቶስ ለዘላለም ጌታ ነው። እያንዳንዱ ሰው እንደ ስራው መጠን ተከፈለው። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ። በእሳት ባህር ስር ተጣለ። በሕይወት መጽሐፍ። ለዚህ ነው ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታ አድርጉ ሲባል በልባችሁ አምናችሁ በአፋችሁ ስትመሰክሩ በክርስቶስ ሕይወት ስር መጻፍ ይሆንላችኋል። በክርስቶስ ውስጥ እውቅና ታገኛላችሁ ማለት ነው። ለምንም አይደለም። ስለዚህ አራት ሰዎች አይቻለው። ጌታ ዘመናችን አብዝቶ ይባርክ። አብረን እንጸልያለን። ዛሬ ቀስታችሁ ጸንቶ ይቀራል። ዮሴፍ ወንድሞቹ በሸጡ ሰዓት መላእክቶች አብረውት አልነበሩም። እግዚአብሔር ከሱ ጋር አብረው በግብፅ ምድር ወረደ። ዛሬ በነገሮቻችሁ ሁሉ አብረው የሚወርድ የእግዚአብሔር መንፈስ ከእናንተ ጋር የሚሆነው ልጁን ክርስቶስ ኢየሱስን ስታነግሱ ነው። አራት ሰዎች አይቻለሁ። አብረን እንጸልያለን። እግዚአብሔር የተባረከ ይሁን። አብረን እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር አባት ሆይ፣ ይሄንን ጊዜ ስለሰጠህን እናመሰግንሃለን። ልጅህ ኢየሱስ ክርስቶስ ስለኛ ኃጢአት እንደሞተ፣ እንደተቀበረ፣ 3 ቀን በመቃብር እንዳደረ፣ ሕያው ሆኖ ደግሞ እንደተነሳ፣ ወደ ሰማያት እንዳረገ፣ ዳግም ደግሞ እንደሚመጣ፣ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ ራሴን እክዳለሁ። ሕይወቴን፣ ማንነቴን ሁሉ ላንተ እሰጣለሁ። ስሜን በሕይወት መዝገብ ጻፍ። መተላለፌና በደሌን ስለ ስምህ የምትደመስስልኝ አንተ እግዚአብሔር አባቴ ነህና ዛሬ መተላለፌን በልጅህ በክርስቶስ ኢየሱስ ደም ጻፍ። አዲስ ሰው አድርገኝ። ይሄንን ጊዜና ቻንስ ስለሰጠኸኝ እጅግ አድርጌ አመሰግንሃለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነህ። በአንደበቴ እመሰክርልሃለሁ። ይሄንን በማለታችሁ ዛሬ የእግዚአብሔር ልጆች በሰማያዊው መዝገብ ስማችሁ ተጻፈ ይላል መንፈስ ቅዱስ። ኢየሱስ ክርስቶስ ጌታ ነው። ቃሉ ነዋ የሚለው። ይሄ መንፈሳዊ አሰራር ነው። ለተቀበሉት፣ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነርሱም ከስጋና ከደም አልተወለዱም፣ ከመንፈስ ተወልደዋል ይላልና። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12። ወገኖቼ፣ ምትቀልደውም ምታሾፈውም ልታሾፍ ትችላለህ። እየበሉ እየጠጡ እያሾፉ የእግዚአብሔር መንግስት እንደመጣ ያሾፍክበት ቃል ራሱ ይፈርድብሃል። ስለዚህ ይሄ ድንቅ የሆነ ጌታ የማሳፍር ነው። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ ለእነዚህ ሰዎች እንደ ሊዲያ የውስጥ ልባቸውን ስለከፈትክ፣ ዓይናቸውን ስላበራ፣ ቃል ስለገባቸው፣ የህይወታቸውን ጌታ ስላነገሱ፣ ዛሬ ጠላት ስለተዋረደ፣ ሃይማኖትን ሳይሆን ህይወትን ስላገኙ የዘላለም ቅዱስ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። የዘላለም አባትና አምላክ እግዚአብሔር እጅህ እንድትመራቸው መንፈስ ቅዱስ አንተ መልካም አስተማሪ ነህና በኢየሱስ ክርስቶስም ኢዮብ ሲናገር እንዳንተ ያለ አስተማሪ የለም ተብሎ እንደተጻፈ በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ፣ ህልምን ያያሉ፣ ትንቢትን ይናገራሉ ተብሎ እንደተጻፈ አባት ሆይ ወንድሜ ዳንኤልን እህቶቼን ሁሉ በዚህ ጉባኤ ስር ህይወትን ያገኙ ወንድሞቼን እህቶቼን በመንፈስ ቅዱስ አማካኝነት ቃልህን እንድታስተምራቸው፣ ዓይናቸው እንዲከፈት፣ ጆሯቸው እንዲከፈት መንፈስ ቅዱስ ለአንተ አደራ አሳልፌ ሰጠው። ማንኛውም እግዚአብሔር መዳናቸው ማምለጣቸውን ያየ ክፉ ዲያብሎስ በጌታ በኢየሱስ ክርስቶስም የተወጋ ይሁን። የጨለማ ኃይል የተገለበጠ ይሁን። ጊዜው ባለቀበት ሰዓት የዘላለም ቅዱስ እግዚአብሔር ሆይ ወንጌል በኃይል ይሰበካል ተብሎ በተነገረበት ሰዓት እግዚአብሔር ሆይ የሊዲያ የምትባል ሴት ቀይ ሐር የምትሸጥ እነ ጳውሎስ ሲያስተምሩ ትሰማ ነበረ። ግን የሃይማኖት መልክ አላት፣ ህይወትን አላወቀች። እግዚአብሔር የቅኖች አምላክ ስለሆነ እነ ጳውሎስ ሲያስተምሩ ትሰማ ነበረ። እግዚአብሔር ልቧን ከፈተላትና ከዛ በኋላ ጌታን አነገሰች፣ ቤተሰቦቿም አመኑ፣ ተጠመቁ ይላል። ዛሬ እንደ ሊዲያ ልባችሁ ስለተከፈተ ልባችሁን የከፈተውን እግዚአብሔር እጅግ አድርጌ አመሰግንሃለሁ። ሊመጣ ካለው ቁጣ ልታስመልጥ የምትችል አንተ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደዛ ሮጦ ከፍ ይላል ተብሎ እንደተጻፈ ዛሬ ወደ ከፍታ ስላወጣቸው የዘላለም ቅዱስ እግዚአብሔር ሆይ አመሰግንሃለሁ። አምልኮ ሃይማኖት ሳይሆን ህይወት የሆነውን፣ መንገድ የሆነውን፣ የሞተውን፣ ዳግም የሚመጣው የሚጠበቀውን እርሱን ኢየሱስ ክርስቶስ ማወቅ ህይወት እንደሆነ እግዚአብሔር ሆይ ስለረዳሃቸው ተባረክ። በያሉበት ቦታ በደም ሸፈንኳቸው። የሚገዳደራቸው ክፉ ዛሬ የተወጋ ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለተባለ አዲስ ነገር በህይወታቸው ስለሆነ አዲስ ነገር ስለሆነላቸው አከብርሃለሁ። ክብር ላንተ ይሁን። ዘንዶው ስለተወጋ ከፍ በል። ልጅህን ስላከበርከው መንፈስ ቅዱስ ተባረክ። በምትወደው ልጅ በኢየሱስ ስም። ዳንዬ ወንድሜ ደስ ብሎኛል። ከምንም በላይ፣ እኔ ከምንም በላይ ህይወትን በቃ ዛሬ family ዎች ነን። ዛሬ በክርስቶስ ነው ማውቃችሁ ወገኖቼ። እኔ ያለሁት ዛሬ እግዚአብሔር የለም የሚባልበት ነው። ኢየሱስን በአይኔ ስላየሁት፣ በጆሮዬ ስለሰማሁት፣ በህይወቴ ስላየሁት ዝም አያሰኘኝም። እናገራለሁ ባገኘሁት አጋጣሚ ሁሉ። ዛሬ ይኸው ፀሐይ ወጥቷል፣ summer ነው። ቀሚሴን ለብሼ በሸነና እያልኩኝ ሻይ እየጠጣሁኝ እየበላሁኝ ይኸው ዛሬ ውሎዬ እንዲህ ነበረ እያልኩኝ ፎቶ መለጠፍ አቅቶኝ አይደለም። እሱም የሚቀር የሚያልፍ ነው። ህይወት የሆነውን ኢየሱስ ክርስቶስን መናገር ግን ህይወት ነው ወገኖቼ። ወንጌል ካልተነገረ እንዴት ሰዎች ይሰማሉ? ይሄንን መጽሐፍ የቅዠት መከላከያ አድርገው ቁጭ አድርገውት እሁድ እሁድ አንድ ሰው ብቻ ነው የሚያነብላቸው። እሁድ እሁድ አንድ ሰው ያነብላቸዋል። የሚፈልጉት ምዕራፍ ብቻ ይነበባል፣ የማይፈልጉት ከዛስ በኋላ የለም። አርብና ቅዳሜ እንደፈለግከው ስትወጣ ስትገባ። እንዲህ አይደለም የክርስቶስ ህይወት። ኢየሱስ ክርስቶስ ያድናል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዝሙሮቼ አድርጓቸው ተብሎ ተጽፏል። ኢየሱስ ክርስቶስ ያድናል። ሃይማኖት አይደለም፣ ህይወትን እንሰብካችኋለን። ህይወት። ክብር ለኢየሱስ ይሁን። ዛሬ ስለዳነው ስለ አራት ነፍሳት አመሰግናለሁ። ክብር ለኢየሱስ ይሁን። ቀስታችን ጸንቶ ይቀራል። ሃሌሉያ። አምልከን እንለያያለን። የመጣሁት ሌላ ርዕስ ነበረ፣ ግን ዛሬ ወንጌል ይሰበክ ዘንድ ግድ ስላለው መንፈስ ቅዱስን አከብረዋለሁ። ዛሬ አራት ቤተሰቦች፣ አራት ቤተሰብ አገኘው። ኢየሱስ ያድናል። ከዘር ከነገድ ከቋንቋ የዋጀኝ እግዚአብሔር ይባረክ። እሰይ ቀስቴ ጸናች ብለን እንዘምራለን። በቃ ይጸናል፣ ሁሉ ነገር ይጽናናል። በእግዚአብሔር ቃል እንጽናናለን። ክብር ለመንፈስ ቅዱስ ይሁን። እሰይ ውይ ሃሌሉያ።
Free your skin.
እንደ እግዚአብሔር ያለ ማንም የለም። ቢነገርም ቢነገር እኔ ይገርመኛል፣ ይገርመኛል ወገኖቼ፣ ኢየሱስ እውነት መሆኑን የማውቀው ስለ ኢየሱስ ሲሰበክ ክርስቲያን ነኝ የሚለውም ጭብርር ይላል፣ እስላሙም ጭብርር ይላል፣ ሁሉም ጭብርር ይላል። እንዴ አዳኝ ስለሆነ ኧረ በለው። ሰይ ማምለክ ነው ዛሬ።
የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልህቅ ማዕበልና ወጀቡ ቢፈራረቁ።
የናዝና በጠመንጃ ነው እንዴ በግድ የምታጠምቂያቸው? የኔ ወንድም ጌታ ኢየሱስ ክርስቶስ ጨዋ አምላክ ነው። የጨዋ ልጆች ነን እኛ። ጌታ ኢየሱስ ክርስቶስ forged የሆነ አምላክ አይደለም። Forged የሆኑ አማልክቶች ናቸው። እኔን የማያምኑ ከሆነ ስሜን በከንቱ ከጠራ በቆንጨራ በሏቸው፣ አናታቸውን በሉ፣ አስፈራሯቸው፣ በገጀራ በሏቸው፣ በድንጋይ ቀጥቅጧቸው የሚሉ confidence የሌላቸው አምላክ ያልሆኑ ናቸው። የኛ አምላክ ጌታ ኢየሱስ ኩሩ እኮ ነው፣ ጀግና እኮ ነው፣ ልዩ እኮ ነው። ማንንም አስገድዶ አይደለም። ማንንም አስገድዶ አምልኩኝ አይልም። ልትሄዱ ትወዳላችሁን? ይሄውና አለ። አንተንና እኔን ከመፍጠሩ በፊት እኮ ጠዋት ማታ የሚያመልኩለትን መላእክቶችን እኮ ለራሱ የፈጠረ እኮ ነው። ቅዱስ ቅዱስ የተገባ ቅዱስ ልዩ ጌታ ቅዱስ ንጹሕ አልፋ ኦሜጋ ያለህ የነበርክ ለዘላለም የምትኖር 24ቱ ሽማግሌዎች የተሰጣቸውን አክሊል ወደ ጎን ጥለው ይገባሃል የሚሉለት እኮ ነው ወንድሜ። ማንን ያስገድዳል? እሱ በፍቅሩ ተነክተህ ወደህ ፈቅደህ ትከተለዋለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አስረግጬ እነግርሃለሁ። እሱ ብርቱ ጀግና ነው። ወሬ አልፈልግም።
አንዳች አልሆንም እዘልቃለሁ የአምላኬ ቃል አለኝ። የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጤ ያለው ቃል ያዘኝ እንደ መልህቅ ማዕበልና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ የአምላኬ ቃል አለኝ።
ሰይ
እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀስቴ ጸና እንደ
ኢየሱስ ፍቅር እኮ ነው።
ጸና ቀረ፣ እንደ ጸና ቀረ፣ ቀስቴ ጸና ይሁን ሆኗልና ብሏልና ቀስቴ ጸና ይሁን ያለው ሆኗልና።
ሰይ። ሰይ፣ ሃሌሉያ! ለኢየሱሴ በደንብ አድርጌ ለአምላኬ ሰይ፣ ሃሌሉያ! ሰይ ሰይ፣ ሰይጣን ያልቅስ እንጂ እኔ አመልከዋለሁ። ሰይ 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 ሰይ፣ የኔ ጀግና እኮ ነው ኢየሱስ። ሰይ። ሰይ፣ አንተ ክፉ ዲያብሎስ ተወጋ።
ዮሴፍ ትንሹ የፍሬ ዛፍ
ቀስተኞች
ሊያገኙት ቢነደፍ እንዳይወድቅ አይጠፋ
ቢነደፍም እንዳይወድቅ ተብሏልና።
ቆሞ ቀረ እንደጸና።
ሰይ።
ፈጠር መንግሥቱ አልቀረም፣ ለወንድሞቹ ሁሉ መጠጊያቸው ሆነ። ምንም ቢፈተን መንግሥቱ አልቀረም፣ ለወንድሞቹ መጠጊያቸው ሆነ። ቃል ያለው ኪዳን ያለው
ኢየሱስ ያለው፣ ጌታ ያለው፣ ኢየሱስ ያለው፣ ጌታ ያለው፣ እኔ አልወድቅም።
ተስፋ ያለው
ኢየሱስ ያለው። ሰይ ሰይ ሰይ፣ እኔ አልወድቅም። ሰይ ወይ።
የሕይወቱ ጎዳና አቀበት ቁልቁለቱ ሁሉም ጊዜውን ጠብቆ አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ።
ሰይ።
የሕይወቱ ጎዳና አቀበት ቁልቁለቱ ሁሉም ጊዜውን ጠብቆ አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና።
ኢየሱስ ክርስቶስ ፍቅር የሆነ ጌታ፣ ምኑን አውርቼ ምኑን ልተወው? ስለዚህ ጌታ ምኑን አውርቼ ምኑን ወገኖቼ፣ እረ አንተ የኔ ውድ፣ ኃጢአት ሰርታለችና ውገሯት ብሎ ይዘው ቢመጡ እሱ ጋር ጌታ ደግሞ ፍቅር የተሞላ ምሕረት ያለበት ጌታ ከእናንተ መካከል ኃጢአት የሌለበት እስኪ ይውገራት ብሎ ጠላቶቿንና ከሳሾቿን ካሳፈረ በኋላ፣ ልጄ ጠላቶችሽ ከሳሾችሽ ወዴት አሉ? ደግመሽ ግን ኃጢአትን አትስሪ፣ እኔም እኮ አልፈርድብሽም። ኢየሱስ ያድናል፣ ይታደጋል። ስለዚህ ጌታን አታውሩ፣ አትናገሩ፣ አታምልኩ። ስለዚህ ጌታ አታውሩ፣ አትናገሩ፣ ምን አትበሉ። ኧረ ስለ ኢየሱስ እንዳትናገሩ ያምናል የምትሉት ጠዋት ማታ ነው የምናገርለት። ጠዋት ማታ እረፍት አጥቼ ኢየሱስ ክርስቶስ ያድናል፣ ይታደጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ ድንቅ የሆነ ጌታ፣ ይሄ ኤልሻዳይ የሆነ ጌታ፣ ይሄ አዶናይ የሆነ ጌታ፣ ሆ ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛስ ደግሞ ተነሳችና ያች ሴት፣ ሳምራዊቷ ሴት፣ መንደርተኛው ቀበልተኛው ሁሉ የሚያውቃት በክፉ ስራዋ ች ሴት የሰዎችን ምላስ ፈርታ በማይኬድበት በጠራራ ሰዓት የያዕቆብ ጉድጓድ እየሄደች ስትቀዳ ደግሞ ግድ ብለው ሰው መቼም ነገረኛ መሆኑን ያውቅ የለ ጌታ ደቀ መዛሙርቶቹን የሚበላ ነገር እስኪ ግዙ አላቸውና ግድ ብሎት ወደዛ ወደ ያዕቆብ ጉድጓድ ሄደ። አይ ጌታ ጉዴን የነገረኝን ኑና ስሙ ብላ የሚያስጠማትን እንስራ ጣል አድርጋ እየበረረች ሊያድናት የመጣውን ጌታ የምስራች ይዛ ማንንም ሳትሰብክ፣ ራሷን ሳትሰብክ፣ መላእክቶችን ሳትሰብክ፣ እሱን ራሱ ሰብካ ብዙዎችን ጎትታ ያመጣች ለዘላለም ያረፈች። እነዛ ለምጣሞች ተደብቀው ቁጭ ባሉበት ቦታ፣ ግራ ገብቷቸው ባሉበት ቦታ ተነሳና ግድ ብሎት ደግሞ እነዛ ለምጣሞች ጋር ሄደ። አይ ጌታ ኢየሱስ፣ ስለዚህ ጌታ አታውሩ የምትሉት እ? ስለዚህ ጌታ አትናገሩ፣ አታውሩ፣ አትዘምሩ፣ ኧረ ስትዘምሩ እንቆጣለን የምትሉ ይዘመራል፣ ይነገራል፣ ይሰበካል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህንን ጌታማ በደንብ አድርጌ ነው ማመልከው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይህንን ጌታ እናገራለሁ ሳልታክት ጠዋት ማታ ደስ ብሎ።
ሊወጋኝ ጠላት ከቦኝ ሲፎክር ሲያስፈራራኝ
ማን ደረሰልኝ?
አምላኬን ስመለከት
አምላኬን ስመለከተው
ልቤ ተሞላ
ልቤ ተሞላ በእምነት።
የልብ አይኖቼን ሲያበራ
ሰይ ሃሌሉያ።
አየው የእሳት ሰረገላ።
አየው የእሳት ሰረገላ።
በል ግጠማቸው።
በል ግጠማቸው ውጣና አስቀድምልኝ ምስጋና።
ጌታ በመንፈሱ ኢየሱስ በመንፈሱ ጌታ በመንፈሱ ኢየሱስ በመንፈሱ
ከኛ ጋር ከኔ ጋር ከኔ ጋር ከኔ ጋር ከአንቺ ጋር ከኔ ጋር ከኔ ጋር ከኔ ጋር።
ሰልፉ ሲበዛ ብዬ አምላኬን ጠየቅኩ ምን ላድርግ ብዬ።
ፈራሁ
ልጄ ምስጋና ጀምር አለኝ በድብቅ ጦሩ ሊፈጅልኝ። ጠላት ወደቀ ተንኮታኮተ ቃሉን ለብሼ ሰይፌን ይዤ ጠላት ወደቀ ተንኮታኮተ ቃሉን ለብሼ ሰይፌን ይዤ።
ሃሌሉያ። በዚህ ጌታ አላፍርም።
አትደናገጥ በምሰማው ሟርት በዛቻቸው ካንተ ጋር ያለው ይበልጣልና ታዲያ ሳቅባቸው።
አትደናገጥ።
ቀድሞም ጠላት ወድቋልና በእምነት ጀምር ምስጋና። ቀድሞም ጠላት ወድቋልና በእምነት ጀምር ምስጋና።
ጌታ ኦኬ፣ አይፓድ እሺ።
ኢየሱስ በመንፈሱ ጌታ በመንፈሱ
ከኛ ጋር ከኛ ጋር ከኛ ጋር ከኛ ጋር በዚህ የተነሳ
በመንፈሱ።
ወይ ምንድን ነው? እኔም ጨርሻለሁ። እሺ በይ በቃ ክብር ለኢየሱስ ይሁን። ጌታ ዘመናችን አብዝቶ ይባርክ። ቤንጃሚንም አገልግሎትን ተነሱ ጨርሷል።
ጠላቱ የተቀጣ ለአምላክ
ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። ቤንጃሚንም አገልግሎትን ጨርሶ ከእንቅልፍ ተነስተዋል። ኢየሱስ ክርስቶስ ለዘላለም ያድናል።
ተባረኩ። ለጠላት ዛሬ መርዶ፣ ለእኛ ደስታ። በያላችሁበት ቦታ በጌታ በኢየሱስ ክርስቶስ ደም ተሸፈኑ። በዚህ በአምላካችሁ ደስ ይበላችሁ። ይህንን የክብር ወንጌል ስበኩ፣ መስክሩ። ኢየሱስ ክርስቶስ በቅርብ ይመጣል። በጌታ በኢየሱስ ክርስቶስ መውጣት መግባታችሁ በደሙ የተሸፈነ ይሁን። የሚገርማችሁ ነገር እግዚአብሔር ኃይለኛ መልእክትና አንዲት እህት የሚገርም testimony፣ የሚገርም ምስክርነት ይዛ መጥታ ነበረ። እንደ አጋጣሚ የእግዚአብሔር የመንፈስ ቅዱስ ስራ ስለነበረ፣ ወንጌል መመስከር ስለነበረበት ወንጌል ተነገረ። አራት ሰዎች ወደዚህ ወደ ህይወት መጥተዋል። አራት ሰዎች ይሄ መልካም የሆነውን ኢየሱስ ክርስቶስ የህይወታቸው ጌታ አድርገዋል። አራት ሰዎች ወደ እግዚአብሔር መንግስት መጥተዋል። ከዚህ በላይ የምንደሰተው ነገር የለም። ጌታ ዘመናችሁን አብዝቶ ይባርክ። በቀሪው ዘመናችን ይህን ወንጌል፣ ይህን እውነትን ዳንዬ ጌታ ዘመንን አብዝቶ ይባርክ። በዚህ ጋር ጌታን ያገኛችሁ ሰዎች፣ ደህንነት መማር የምትችሉ ሰዎች ካላችሁ በያላችሁበት በየቸርቻችሁ ባላችሁበት አካባቢ እየሄዳችሁ ደህንነት ተማሩ። አይ church የለንም የምትሉ ሰዎች ደግሞ ኦንላይን ላይ ጊዜ ሰጥተው ዋጋ ከፍለው የእግዚአብሔር ቃል የሚያስተምሩ ሰዎች ስላሉ ከነሱ ጋር አገናኛችኋለሁ። በ inbox አናግሩኝ። እወዳችኋለሁ። መንፈስ ቅዱስ ደግሞ ያስተምራችኋል። በጌታ በኢየሱስ ክርስቶስ ደም ታትማችኋል። ክብር ከዚህ በላይ እኔ ምንም ደስታ የለኝም። የአንድ ሰው መዳን ነው ግድ የሚለው። ሐኪሞች አንድ ሰው ሲያተርፉ፣ ሲያክሙ ወይም surgery አድርገው አንድ ሰው ሲድንላቸው ምን ያህል ደስ እንደሚላቸው፣ ዛሬ ደግሞ በመንፈሳዊ ዓለም ከጨለማው መንግስት ማምለጣችሁ ከዚህ በላይ ምንም ደስታ የለኝም። ኢየሱስ ክርስቶስ ያድናል። ተባረኩ። ወዳችኋለሁ። ጸልይላችኋለሁ። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ጸሎት ለምትፈልግ ነፍስ፣ የታመሙ በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፉ በኢየሱስ ስም የተፈወሱ ይሁኑ። የጭንቀት መንፈስ የተራገፈ ይሁን። የፍርሃት መንፈስ በኢየሱስ ክርስቶስ ስም በእሳት የተበላ ይሁን። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ በዚህ ጉባኤ ያሉት ሁሉ ለሚፈልጉ ሁሉ የምትገኝ አምላክ ነህና እጅህ እንድትረዳቸው መንፈስ ቅዱስ እኔ በኢየሱስ ስም ጸለይኩ። የአስጨናቂው ዘንግ በጌታ በኢየሱስ ስም የተሰበረ ይሁን። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ በዚህ ጉባኤ ያለ ማንኛውም ሰው ባለው ጥያቄ ሁሉ ኢየሱስ ክርስቶስ መልስ ሆኖ ለዓለም እንደመጣ መልስ ወደ እነሱ ጋር የሚያደርስ መልአክ እንዲላክላቸው እኔ በኢየሱስ ክርስቶስ ስም አምኜ ጸለይኩ። እህቶቼ የተባረኩ ይሁኑ። ወንድሞቼ የተባረኩ ይሁኑ። የቃልህ እውቀት ይብራላቸው። የጸሎት ጉልበት በኢየሱስ ክርስቶስ ስም ይታደስ። መሰዊያቸው ይታደስ። ከተኙበት መንፈሳዊ እንቅልፍ የነቁ ይሁኑ። በናዝሬቱ ጌታ በኢየሱስ ስም የማያስተውል ሕዝብ ይገለበጣል ተብሎ ተጽፏል። እንዳይገለበጡ የማስተዋል መንፈስ እንዲያገኛቸው በኢየሱስ ስም ጸልያለሁ። ጌታ መንፈስ ቅዱስ እርምጃቸው ሁሉ በደም የታተመ ይሁን። የክርስቶስ ተቃዋሚው መንፈስ፣ የጨረቃው መንፈስ በኢየሱስ ክርስቶስ ስም የተወጋ ይሁን። የሌዊን ጠላት ውጋ ወገቡን ተብሎ እንደተጻፈ የጽድቅ ጠላት፣ የቅድስና ጠላት፣ የክርስትና ጠላት፣ ማንኛውም ከሉሲፈር የሚወጣ ክፉ በኢየሱስ ክርስቶስ ስም የተወጋ ይሁን። አባት ሆይ፣ ለታመኑ እጆች አደራ አሳልፌ እህት ወንድሞቼን ሰጠሁኝ። ስላገለገልከን መንፈስ ቅዱስ ተባረክ። አክብረኸን ስለተገኘ ከፍ በል። ክብሩን ሁሉ ጠቅልለህ አንተ ውሰድ። በምትወደው ልጅ በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ሃሌሉያ። ስምህ እንደሚፈስ ዘይት ነው፣ ደናግል ስለዚህ ወደዱ ተብሎ ተጽፏል። ስሙ የደረቁ አጥንቶችን የሚያለመልም ነው። ስሙ የሞተውን አልዓዛር የሚያነሳ ነው። ስሙ እድሜው ያለቀለትን ሕዝቅያስ እድሜ የሚቀጥል ነው። ስሙ የጸና ግንብ ነው። ስሙ የሚያሳፍር አይደለም። ሕያው የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ የሚያሳፍር ጌታ አይደለም። ዛሬ አባት ሆይ ስለተናጠቅካቸው አራት ነፍሳት፣ ዛሬ ከዘር ከነገድ ከቋንቋ ስለዋጀ ለእግዚአብሔር ሕዝብ መንግስት አድርገ ስለመረጥካቸው አመሰግንሃለሁ። ነገር ሊያልቅ ሊጠቃለል ባለበት ሰዓት አባት ሆይ ዓይናችንን ስላበራ ተመስገን። መራዊት ሰላም ላንቺ ይሁን። ደስ ብሎኛል ስላየሁሽ። ክብር ለኢየሱስ ይሁን። መራዊት እህቴ ከመይ ጽቡቅ ብያለሁኝ። ደሃንዶ? ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነት ነው የምላችሁ፣ ሳያችሁ በጣም ደስ ይለኛል። ለምን ብትሉ እኔ በራሴ በቃ የክርስቶስ ቤተሰቦቼ ከምሬ ነው የምላችሁ በጣም completely ህይወቴን ጌታ ቀይሮታል እና በክርስቶስ ኢየሱስ የማውቃችሁ እህቶቼ፣ ወንድሞቼ እስከ መንግስተ ሰማያት የምንገናኝ በእውነት እግዚአብሔርን ስለ እናንተ አመሰግናለሁ። የክርስቶስ የደሙ ምስጢር ኃይለኛ ነው። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። በጣም ወዳችኋለሁ፣ አከብራችኋለሁኝ፣ እናፍቃችኋለሁ። በያላችሁበት ቦታ ሁሉ በደሙ ተሸፈኑ። በጌታ በኢየሱስ ስም እናንተ የእግዚአብሔር ክቡር ዕቃዎች ናችሁ። የልቡን ሀሳብ ብቻ የምታስተናግዱ፣ የልቡን ፍቃድ ብቻ የምታደርጉ፣ እሱን ብቻ የምንሰማ፣ እለት እለት ጳውሎስ ጢሞቴዎስን መንፈሳዊ ልጁን ሲናገር ምን አለ? ሁሉን ነገር በልክ አድርግ አለውና ወንጌል መስበክን ስራ አድርግ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። በቃ አደራ አደራ የተሰጠው ወንጌልን ነውና፣ ስለዚህ ወገኖቼ ይሄ ወንጌል ኃይለኛ ወንጌል ነው። የክርስቶስ ደም ዝም ብለን በአፍ የምንዋደደው ሳይሆን ጥልቅ የሆነ የክርስቶስ ደም ያያያዘን የአንድ አባት ልጆች ነን። ኢየሱስ ክርስቶስ ለዘላለም ጌታ ነውና በጣም ወዳችኋለሁ። ይሄ መልካም የሆነ አባት፣ የሚገርማችሁ ነገር በእግዚአብሔር ያው መንፈስ ቅዱስ ስራውን ስለሚያውቅ አራት ነፍሳትን ሊያድን ስለፈለገ ወንጌልን ራሱ ቀየረው እንጂ የሚገርም መልእክት ነበር እግዚአብሔር የሰጠኝና እግዚአብሔር የተዋጠ ማንነታችሁን እናንተን በመትፋት ነገሩም ይተፋል ይላል በሚል ነበረ። እናንተ ይዛችሁ የያዛችሁት ነገር አለ። እግዚአብሔር የማይፈልገው፣ ጌታ የማይከብርበት፣ እግዚአብሔር የማይደሰትበት ነገር ይዛችሁ የተቀመጣችሁት ነገር አለ። እናንተም ስትጥሉ የተያዘው ነገር ይጣላል፣ ይመጣል። እናንተም ስትተፉ የዋጠው ነገር ይተፋል በሚል ርዕስ ነበረ መንፈስ ቅዱስ እንዳገለግል ዛሬ መልእክት የሰጠኝ። ነገ እሱን በደንብ አድርገን እናያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ መዝሙረኛው ሲናገር ምዕራፍ 45 በቅንፍ 46 ላይ አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ኢየሱስ ክርስቶስ ለዘላለም ጌታ ነው። አምላክሽ መጠጊያሽና ኃይልሽ ነው። ኃይል ላጣሽ እሱ ኃይልሽ ነው። መጠጊያ ለሌለሽ እሱ መጠጊያሽ ነው። ስለዚህ ምድር ብትነዋወጥ፣ ጠላት ቢያጓራ፣ ሁኔታዎች እንዳልነበረ ሆንኩ ቢሉ ምንም ሊያስፈራችሁ እንደማይችል የእግዚአብሔር ቃል ይናገራልና፣ ስለዚህ ባገኘን በታላቅ መከራ ጥሎን የሚሄድ ፈሪ አምላክ ሳይሆን ሊረዳን፣ ጣልቃ ሊገባ፣ ወጀቡን ጸጥ ሊያደርግ የታመነ እርሱ እግዚአብሔር ነው። ስለ ሕዝቡ መልአኩን የላከ እግዚአብሔር ስለሆነ ስለ እናንተ መልአኩን ይልካል። ተባረኩልኝ። ጌታ ኢየሱስ ክርስቶስ ሕዝቡን ይወዳል። ርስቴ ነው። ለእግዚአብሔር ርስቱ ሕዝቡ ነው። ስለዚህ ወገኔ አንተ ክቡር ሕዝብ ነህ። አንተ ቅዱስ ሕዝብ ነህ። ማንነታችሁን ከማወቅ ከተነሳችሁ፣ ማንነታችሁን አውቃችሁ ከቆማችሁ ጠላት በእናንተ ላይ ground ይዞ አያስለቅሳችሁም። እናንተ ለርስቱ የተለያችሁ ምርጥ ወገኖች ይላችኋል። ለዚህ ነው በለዓምን ተነስቶ ልትረግመው አትችልም አለ። ይሄ ቅዱስ ሕዝብ ነው አለ። ይሄ ቅዱስ ሕዝብ ነው። አንቺ በደሞዝሽ ልክ ራስሽን እንዳትለኪ፣ በኑሮ ልክ ራስን እንዳትለካ። ልክህ ኢየሱስ ክርስቶስ ነው። ልክህ ሁሉን ያሸነፈው ራስ ሆነ ወደ ኢየሱስ ክርስቶስ ስለሆነ በዛ ልክ ተመላለሱ። ተባረኩ። ወዳችኋለሁ። ኢየሱስ ክርስቶስ በቅርብ ይመጣል። ምስክርነቱን ነገ ያሰማችኋለሁ። አንዲት እህት የሚገርም ምስክርነት ዛሬ ልካልኛለች። ይሄ ምስክርነት ደግሞ የምንሰማው ለእግዚአብሔር ክብር እየሰጣን፣ አድራጊውም ሰሪውም ፈጻሚውም እሱና እርሱ ብቻ ነው። ክብሩን ሁሉ ጠቅልለን ለእርሱ እንሰጣለን። ከኔ ከሆነ አንዳች ነገር የለም፣ እኔ ማንነቴን ስለማውቅ ማለት ነውና እግዚአብሔር በሰዎች አልፎ ሰዎችን ይጠቅማል። ለእግዚአብሔር ክብር እንሰጣለን። ነገ ምስክርነቷን እንሰማለን። ተባረኩልኝ። ጌታ ዘመናችሁን ይባርክ። Bye bye. Love you everyone. Shalom.